እንግዲህ ዛሬ ወደምናነሳው ርዕሰ ጉዳያችን ነው የምናልፈው። ዛሬ እንግዲህ በህፃናት ላይ ስለሚደርሱ ልዩ ልዩ ጥቃቶች እና እነዚህ ጥቃቶች ደግሞ በግንኙነት፣ በትዳር፣ በማህበራዊ ህይወታቸው የሚያሳድሩትን የስነ ልቦና ችግርና መፍትሄዎቻቸውን እንደዚሁ እየጠቆምን ነው ከእናንተ ጋር በዛሬ ርዕሶቻችን በዚህ ርዕስ ቆይታ የምናደርገው። ነገር ግን ለሚቀጥሉት አንድ ወር ስለ ቤተሰብ እናነሳለን፣ ስለ ህፃናት እናነሳለን፣ ስለ ልጆች አስተዳደግ እናነሳለን፣ እንደዚሁ ስለ ትምህርት እናነሳለን። ያው ክረምትም እየመጣ እንደመሆኑ መጠን ማለት ነው። እንደውም ብዙ ጊዜ ክረምት ለልጆች እረፍት፣ ለወላጆች ጭንቀት ነው የሚባለውና ይህንን ስጋት ለመቀነስ ልጆችን እንዴት ነው ማሳደግ ያለብን፣ እንዴት ነው መንከባከብ ያለብን፣ ቤተሰብን እንዴት ነው መምራት ያለብን፣ ከትምህርት ጋር ተያይዞ በልጆች አስተዳደግ ዙሪያ፣ በቤተሰብ አያያዝ ዙሪያ የሚፈጠሩ ነገሮችን እንዴት ነው መቅረፍ ያለብን የሚሉትን መሰረታዊ ነገሮችን እያነሳን በተከታታይ የማክሰኞ የስነ ልቦና የእርቅ ማዕድ ፕሮግራሞቻችን ላይ ቆይታ እናደርጋለን። እናንተ ብቻ በምናነሳው ርዕሰ ጉዳይ ላይ ሀሳብ አስተያየት ካላችሁ ለአብዱል ሐኪም ኑር ደውሉለት። እሱ በቀጥታ ስሜቶቻችሁን ሀሳባችሁን በጽሁፍም ይቀበላል። Hello፣
አድማጭ አለ።
Hello፣ ይሰማኛል?
ጤና ይስጥልኝ።
አብሮ ይስጥልኝ።
እንግዲህ ውይይታችንን እንደጀመርን ነው የደወልሽው።
አዎ እየሰማችሁ ነበረ።
እስኪ እባክሽ ጥሩ፣ እሺ፣ ሀሳብሽን ንገሪኝ። እሺ፣
እሺ፣ እኔም ከነዚህ ከሚደፈር ጥቃት ከሚደርስባቸው ልጆች ውስጥ አንዷ ሰለባ ነበርኩኝ።
እሺ፣
በ9 ዓመቴ ነበረ አባቴ በህይወት ልክ ሲሞት እናቴ ወደ እንጀራ አባት ይዛኝ የገባችው።
እሺ፣
ከእንጀራ አባቴ ጋር ግንኙነት የጀመረ አንድ አመት እንደቆየን ያክል ነው። የ10 አመት ልጅ ነበርኩኝ።
እሺ፣ እሺ፣
መጀመሪያ ላይ በጣፋጭ ነገሮች፣ በከረሜላ፣ በተለያዩ ነገሮች ነበረ እንትን ያለኝ ያታለለኝ።
እሺ።
ልክ በኋላ ላይ ነፍስ ያወቅኩ ሲሄድ ያው መጥፎነቱ ነገር ስለተረዳሁኝ ነው ምናምን ብዬ ጉልበት ነገር እንትን ስል
ምን ነበር የሚደርስብሽ የነበረው? በስንት ዓመትሽ ነው? ምንድን ነበር የእንጀራ አባቴ ሲያደርስብሽ የነበረው ነገር?
የ10 አመት ልጅ ነበርኩኝ በዛን ሰዓት።
እሺ፣ በ10 ዓመትሽ ምንድን ነው የሆነው?
ልክ የ10 አመት ልጅ እያለ ያው የወሲብ ጥቃት ነበረ ከሰውየው ጋር ማለት ነው።
እሺ፣ የመደፈር ጥቃት ነው ወይንስ ሙከራ ነው?
እና
እሺ።
የመደፈር ጥቃት ነበረ። እናቴ ብዙ ጊዜ ባተሌ ናት፣ የገጠር ልጅ ነኝ። ብዙ ጊዜ በቃ የለችም። ጠዋት ላይ ከተማ ትወጣለች፣ የሆነ ነገር እንትን ለማለት ምናምን ትወጣለች። ከተማው ቅርባችን ነው። ጠዋት ላይ ነው ብዙ ጊዜዎች ጠዋት ላይ ነው። ካለበለዚያ ደግሞ የገበያ ቀኖች በጊዜ ይመጣል ምናምን። ብቻ በቃ ያልተገናኘኝን ቀን ማስታወስ አልችልም፣ እዛ በነበርኩበት ሰዓት ላይ ማለት ነው።
ምንድን ነው እንደው አድማጫችን ልጅ እያለሽ ይሄ ጥቃት በሚደርስብሽ ጊዜ ልጅ ነሽ፣ በጣም የ10 ዓመት ህፃን ነሽ አንቺ። በዛ ሰዓት እንዴት ነበረ ስሜትሽ? እንዴት ነበረ? ከልጆች ጋር ትጫወቺ ነበር ወይ? የሚደርስብሽ ነገር ምንድን ነው? የምታስቢውስ ነገር ምን ነበረ? እስኪ ንገሪኝ፣ ታስታውሻዋለሽ?
በጣም ከባድ ነበረ። ተማሪ ነበርኩኝ ደግሞ በዛን ሰዓት እማር ነበረ።
እሺ።
በትምህርቴ ላይ በጣም እፈዛለሁ። በቃ ብዙ ነገር እንደ ድሮ በጣም አባቴ በነበረበት ሰዓት ላይ ወጥቼ ኳስ መጫወት እንደዚህ እንትን ማለት አልነበረም። ከዛ እናቴ ግን የስሜት ለውጡ ይታያታል። ግን ምን ሆነሽ ነው ትጠይቀኛለች። ስለምፈራ አልናገርም።
አስፈራርቶሽ ነበር?
አዎ በጣም ነው የሚያስፈራራኝ። እገልሻለሁ፣ ቱቦ ነው የምጥልሽ፣ ቀብርሻለሁ ምናምን ይለኝ ነበረ እንዳልናገር ማለት ነው። ከተገናኘኝ በኋላ ማለት ነው።
እንደው ካደግሽ በኋላ ግንኙነት ለመመስረት፣ ፍቅር ለመጀመር፣ ትዳር ለመመስረት፣ የራስሽን ቤተሰብ ለመመስረት ምን አይነት ችግሮች ነው የፈጠረብሽ ይሄ ነገር ከባልሽ ጋር ባለሽ የወሲብ ግንኙነት ላይ?
በጣም ትልቅ ተጽዕኖ ነው ትልቅ ተጽዕኖ ነው የፈጠረብኝ። የሚገርምህ ይሄ ነው የተባለ ግንኙነት አሁን ላይ እንኳን የለኝም። አሁን ላይ አሁን ባለሁበት ደረጃ ላይ በእርግጥ አንድ ሰው ቀርቤ ነበር። ወዲያውኑ በቃ ነገሮቹ ፍጥንጥን ሲሉብኝ ያ ነገር ነው የተመሳሰለብኝ። ገብቶሃል? እንደዚህ እንትን ምናምን ሲል በቃ በአንድ ጊዜ ነው ብዬ ወዲያውኑ ስልኬን ቀይሬ እስከ መጥፋት ነው የደረስኩት ነገሮች
ስለዚህ ግንኙነቶችን ትሸሻለሽ ማለት ነው።
እና በጣም ነው የምፈራው። አሁን ላይ ይሄ ነው የሚባል ምንም አይነት እንትን የለኝም፣ ምንም አይነት እና በጣም ከባድ ነው። በጣም ቃላቶች ራሱ አይገልጹትም።
ኤፍሬም፣ ምናልባት የምታነሱት ነገር አለ ለአድማጫችን?
አሁን I think ከኋላ የምንሰማው ድምፅ አለና አድማጫችን ሰላም ነሽ አይደል?
አዎ ህፃን ልጅ ስሪ ስላለች ነው።
የልጅሽ ድምፅ ነው? የልጅሽ ነው ወይስ?
ልጅ አይደለችም፣ የእህቴ ልጅ ናት።
እሺ፣ አሁን ልጆችን ስታይ በምሳሌ 7፣ 8፣ 9 ዓመት 10 ዓመት ያሉ ልጆችን ያ ጋር ያለሽ ግንኙነት እንዴት ነው?
ዛሬ
ከልጆች ጋር ስትሆኚ የመንከባከብ ነገሩ ወይም አንቺ ወደፊት ስታስቢ ልጅ እወልዳለሁ ብለሽ ስታስቢ እንዴት ነው? ምን እንደሚሰማሽ? ምን አይነት ሀሳቦች ነው የምታስቢው?
ውይ እኔ የሚገርም ምንም አይነት እዚህ ነገር ላይ አላማ የለኝም። እንግዲህ እህቴ አሁን ታናናሾቼ አሁን እናቴም ወልዳለች፣ አብረው ነው የሚኖሩት ከሰውየው ጋር በአሁን ሰዓት ላይ ማለት ነው። ይህን ታሪክ የሚያውቅ የግል የግል የምለው ሰው አንድ ሰው አለ።
እህ
ከልቤ ምንም በአዳነን በቃ የእህትና ንጹህ እህትና ወንድም ነን። ሁል ጊዜ እሱ እንትን ነው እንደዚህ የሳይኮሎጂ ነገር ያጠና ልጅ ነው እና ሁሌ ይረዳኛል።
እህ እህ
አሁን ሌላ ቤተሰብ ምናምን ምንም ለምንድን ነው የማትይዥው አንቺ ጥሩ ነሽ፣ የተስተካከለ አቋም አለሽ፣ እውነት አጥተሽ ነው ወይ ምናምን አይነት ስሜት እንጂ ውስጤን አይረዱትም። እሱ ግን በደንብ ያጠናኝ ስለነበረ ዝም ብዬ ሳስበው የደረሰብሽ ነገር ነበረ፣ ምስጢርሽ ምስጢሬ ነውና ልታጋሪኝ ትችያለሽ ብሎ አንድ የግሌ የምለው ሰው አሁን ድረስ የማዋየው ሰው አለኝ።
እህ እህ
እሱ ነው ይሄ ምስጢሬን የሚያውቀውና ይረዳኛል።
እህ
ግን እኮ ሰዎች አንድ አይነት አይደሉም፣ ወንዶች ሁሉ አንድ አይነት አይደሉም። እስኪ እህትሽን ባሊ፣ እስኪ ከሌኒ፣ እስኪ ከሌኒ ምናምን ብሎ ምሳሌ ብዙ ነገር ጥሮልኛል።
እህ
እኔ ግን ውስጥ ያልተቀበለውም እስካሁን ሰዓትም በቃ ስሰራ ሰራለሁ፣ እህቴ ጋር ነው የምኖረው። አንድ ክፍል ቤት ሰጥታኝ እኖራለሁ።
አድማጫችን እንግዲህ ፕሮግራሞቻችንን ዛሬ እየጀመርን ነው። እንደው በተከታታይ ኢንዲን ፕሮግራም እናስተላልፋለንና እስኪ ፕሮግራማችንን ተከታታይ፣ ስልክሽን አትዝጊው፣ ለአብዲ ቁጥርሽን ስጭልን። ስለ ደወልሽልን እጅግ በጣም እናመሰግናለን። አብዲ በጣም የሚገርም ነገር ነው ያስገባልን።
እህ
ቅድም በመነሻዬ ላይ ካነሳሁት ታሪክ ጋር አሜሪካን ሀገር ከምትኖር እህታችን ጋር በጣም የሚመሳሰል ነገር አለ።
አዎ። እም እም
እሷም እንደዚሁ በ8 ዓመቷ ነው ይሄ ነገር የመደፈር ጥቃት የደረሰባት።
እም
ከዛ በኋላ አባቷና ወላጅ አባቷና ወንድሟ ነበር ይሄን ነገር ሲያደርሱባት የነበረው።
እህ
አሁን የ36 ዓመት ወጣት ነች።
እም
ምንም አይነት የወሲብ ግንኙነት ማድረግ አልቻለችም። ወንዶችን እቀርባለሁ፣ ወደ አልጋ ሲሄድ ግንኙነት ለመመስረት ሲሄድ ያ ነገር ነው ትዝ የሚለኝና በቃ ኑሮዬ ጣዕም አጣ ነው ስትለን የነበረው።
እም
በጣም እያለቀሰች በእንባ ታጅባ ነው መልእክቷን ያደረሰችልን። ተመሳሳይ ስለሆነ ነው።
እም
እንደው አድማጮች በቀጥታ እንዲገቡ ነው የምንጋብዘው። አሁንም ምናልባት የመጣውን መልእክት ከምናስተናግድ ካቆምንበት ብንቀጥል ነው የሚሻለው።
እም አዎ። ምክንያቱም ቅድም ቤዝ ስታነሳው ነበረ። ስለዚህ ጉዳይ መጨረሻ ላይ እናነሳለን። ከማለት ከምንድን ነው የሚመጣው፣ በተለይ ደግሞ ግንኙነት ላይ ያለው ውጤት ማለት ነው ተጽዕኖ በደንብ ታየዋለህ። በተለይ አሁን ሰዎች እየነገሩ ያለው አንተም ያመጣው አንድ case አለ፣ እሷም የነገረችን አለ። እነዚህ የምናውቃቸው ናቸው። ማለት ምንድን ነው፣ በጥቃቱ ምክንያት እኔ ልጅ መውለድ አልቻልኩኝም፣ ስለ ልጅም አላስብም፣ ስለ ቤተሰብ አላስብም፣ ጓደኛ ይዤ ከእሱ ጋር ሌሎች ግንኙነቶች ማድረግ አልችልም የሚሉት ነገሮች የምናውቃቸው ናቸው። ግን የማናውቃቸው ደግሞ አሉ። ያ እነዚህ ሰዎች ጋር ሆነ ስትኖር አእምሮ ውስጥ የሚንቀሳቀሱ ትውስታዎች አሉ። ሴትዮዋ የማታስታውሰው፣ ያቺ ወጣት የማታስታውሰው ማለት ነው። ያ ማለት ምንድን ነው? ግንኙነቱ ልገባ ትችላለች እንደምንም ብላ በሰዎች እገዛ በራሷም ተደፋፍራ በዛኛውም ሰው የተሻለ ሆኖ አግኝታው ልገባ ትችላለች። ከገባች በኋላም ግን አንዳንድ የእምነት ነገሮች ይነሳሉ። ማመን የሚከብዳት ቦታዎች አሉ። አንዳንድ ውሳኔዎችን ልትወስን ትችላለች። በጣም ቁጡ ልትሆን ትችላለች። ግንኙነት ውስጥ ሲገቡ ማለት ነው። በጣም በቃ aggressive ልትሆን ትችላለች። ውሳኔዎች ላይ ድንገተኛ ውሳኔ ልትወስን ትችላለች። እሷ በቃ ተነስታ ልትሄድ ትችላለች ድንገት ወደ ቤት። እንደዚህ አይነት ነገሮች ይመጣሉና እነዚህም በኋላ እናነሳቸዋለን። ሁለት አይነት ነው ያሉት። የሚያውቁት አሉ ሰዎች በዚህ ጉዳት ምክንያት የደረሰባቸውን ነገር የሚያውቁ አሉ፣ የማያውቁ ደግሞ አሉ። ይሄ ራሱ ሌላ ሌላ category ነውና አሁን ምናልባት ወደ እንትኑ ስንገባ፣ ወደ ትርጉሙ ስንገባ ቅድም ያነሳው ነገር ነበረ። አሁን ጥቃት የምንለው አሁን ቅጣት ለምሳሌ ቤተሰቦች ለምን ልጆቻቸው የሚቀጡት? ቅጣት ያስፈልጋል። ቅጣት ደግሞ አለ። Scientific በሆነ ሁኔታም ቅጣት ይቀጣል ሰው። ፍርድ ቤትም እኮ ሰው ይቀጣል። ቅጣት እኮ ነው የሚቀጣው። ቅጣት በራሱ በሳይንሱ ተቀባይነት ያገኘ ነገር ነው፣ ተግባር ነው። ልክ እንደ ሽልማት ማለት ነው። በአንደኛው ጽንፍ ምን ታገኛለህ? ሽልማትን ታገኛለህ በቀኝ በኩል፣ በግራ በኩል ደግሞ ቅጣትን ታገኛለህ። ሁለቱም አንድን ባህሪ ልጅን እንርሳው ለምሳሌ አንድን የሰው ልጅ ባህሪን ለማስተካከልና ከርክሞ ወደ ውስጥ ለማስገባት ሽልማትና ቅጣት ሁሌ ያሉ ነገሮች ናቸው።
እሺ።
ቅጣት ብቻ አይደለም፣ ሽልማት ብቻ አይደለም። ሁለቱም የሰው ልጅ ባህሪ ከመንገዱ ያስወጡታል። ለዛም ነው ከዚህ በፊት ስለ ሽልማት ስናወራ የምታስታውስ ከሆነ even ህጻናት አይደሉም አንድ በጣም አዋቂ የምትለው ሰው መስሪያ ቤት በጣም በጠዋት የሚገባ ከሆነ፣ በጊዜ ስራውን በአግባቡ የሚሰራ ከሆነ፣ በጣም በፍቅር የሚሰራ ከሆነ ይሸለማል። ሲቀር ምን ይደረጋል?
ደሞዝ ይባላል።
ይቀጣል። አዎ ይቀጣል። ለምንድን
ደሞዝ ላይ ደሞዝ
ደሞዝ ነው።
ብዙ ሰው የሚፈራው እሷን ነው። ስንት ተቆረጠብህ ነው የሚባለው እኮ የሚያረፍድ የሚቀር ሰው።
ደሞዝ? አይ ነው እንግዲህ ለምን አዋቂ እንኳን እየተቀጣ ነው ማለት ነው። አዋቂ እንኳን እየተሸለመ ነው ማለት ነው። በአዋቂ ደረጃ እንኳን የሚሸለመው እኮ እንደ አለቃ እነዛ ነው የ company ባለቤቶች የሚሸልሙት ወይም HR የምትለው ሰው የሚሸልመው ያንን ባህሪ ለማበረታታት ነው። ጥሩም ባህሪ የሚቀጣው ለምንድን ነው? ያንን ጥሩ ያልሆነ ባህሪ ደግሞ ለመቀነስ ሲባል ነው። ስለዚህ እንኳን በህፃናት አይደለም በአዋቂዎች እንኳን ይቀጣሉ። ጨዋታዎችን ካየ ቅጣት አላቸው፣ ሽልማት አላቸው። ትልቅ ጨዋታዎች፣ ትልቅ ዓለም ላይ በቃ ትልቅ ገንዘብ የሚያንቀሳቅሱ ጨዋታዎች ሽልማትና ቅጣት አላቸው። ስራ ቦታ ላይ ሽልማትና ቅጣት አለ። ስለዚህ ጤናማ ነገር ነው።
ግን እንዴት ነው የምትሰጠው ነው አሁን ጥያቄው። በተለይ ወደ ህጻናት ስትመጣ የስሜት እድገት ላይ ያሉ ልጆች ናቸው፣ እንደ አዋቂ አይደሉም። ስሜታቸው ገና በሚሰጠው ሽልማትና ቅጣት አማካኝነት የሚያድግ ነው። Process አለው። ቅድም ስታነሳው ነበር ቤዝ። ስለዚህ እዛ ጋር ስታመጣው አንዳንድ ቅጣቶች ጥቃት ይሆናሉ። ሁሉም ቅጣቶች ጥቃት አይደሉም። አንዳንድ ቅጣቶች ግን ጥቃት ይሆናሉ ማለት ነው።
ለምሳሌ
አዎ
ለምሳሌ ምን መሰለ፣ ግልጽ ለማድረግ ያክል እንትናቸው አካሄዳቸው እንዴት ነው መሰለ የሚሆነው፣ አሁን ቅጣት በጣም ሲያልፍ ጥቃት ይሆናል፣ በጣም ሲያልፍ ጉዳት ይሆናል። የአካል ጎዶሎ ሊያደርጋቸው ይችላል። የዚህን ጊዜ ጉዳት እንለዋለን።
ትንሽ ማይኳን ቤዚ።
ያ
እሺ።
እንደዚህ ሊሆን ይችላል። ገባህ አይደለ? ለምሳሌ ከቅጣት ያለፈ ነገር ወደ ጥቃት ነው የሚያልፈው። እና ይሄ አማርኛው ቃል ትንሽ ይከብዳል። Positive discipline ነው የሚሉት ነጮቹ ማለት ነው። Positively discipline ይደረጋል። ልጅ ከመምከር ሊነሳ ይችላል። ለምሳሌ ኤፍሬም ያነሳው ሀሳብ አለ። ሽልማት በመስጠት፣ ሽልማት ባለመስጠት፣ በመቅጣት ባለመቅጣት፣ እንደዚህ አይነት ነገሮችን የሚፈለጉ ባህሪዎችን ማስተካከልና ማበጀት ይቻላል። እንደዚህ እያደረጉ መስራት ይቻላል።
አሁን ልጄን ቤዚ፣ ልጄን እየቀጣሁት ነው፣ እያጠቃሁት ነው፣ እየጎዳሁት ነው ብሎ አንድ ወላጅ እንዴት ነው እንትን ሊል የሚችለው?
ያጠቃሁት ነው፣ የጎዳሁት ነው፣ ያጠቃሁት ነው።
አሁን
አዎ፣ በጣም እየፈጠነብን ነው።
አዎ ጥሩ ነው። ያው
ጥሩ ነው። አሁን ምንድነው ወደ ውስጥ ስንገባ ይሄ አካላዊ ጥቃት ምንድነው፣ ስሜታዊ ጥቃት ምንድነው፣ መገለጫዎቹን እናወራለን። እና መገለጫዎቹን ስናወራ ቤተሰብ ለምሳሌ ኦ ልጄ ለካ እየጎዳሁት ነው የነበርኩት ማለት ነው፣ ስለዚህ ማስተካከል አለብኝ። ለምሳሌ አንተ አትረባም፣ ይሄ ጥቃት ነው፣ ቅጣት አይደለም።
ቅጣት አይደለም። Okay ያው አንድ
ገባህ አይደለ? አሁን ወደ ውስጥ ስንገባ እነዚህ ነገሮች ምክንያቱም የልጁን የወደፊት ህይወት ይጎዳዋል። ገብቷል። ዛፍ ቀጥ ያለ ዛፍ እንዲሆን ከምትፈልግ ከሆነ ከስር የምታጠጣቸው ውሃዎች፣ አፈሮች ምናምኖች ይኖራሉ። ልክ እንደዛ ነው። ልጁ ከ5 ዓመቱ ጀምሮ እስከ 7 ዓመቱ፣ specially ከ4 ዓመት ጀምሮ እስከ 7 ዓመት ልጁ ማንነቱን የሚገነባበት እድሜ ነው። በጣም ወሳኝ እድሜ ነው እና በዛ እድሜ ላይ የሚያጋጥሙት ነገሮች ይሄ አሁን ይሄ አትረባም፣ ሰነፍ፣ ደደብ ምናምን የሚባሉ ቃላቶች አሉ። በጣም አስቀያሚ ቃላቶች ማለት ነው። እና እነዚህ ቃላቶች ምንድነው የምንላቸው? ይሄ ስሜታዊ ጥቃት ናቸው። ልጁ በራሱ ያለውን መተማመን ይቀንሰዋል። በራስ መተማመን፣ ለራስ ያለን ግምት፣ እነዚህ ነገሮች ደግሞ ከማንነታችን ጋር የሚያያዙ ነገሮች ናቸው። ስለዚህ ልጁ የተጣመመ ማንነት ኖሮት እንዲያድግ እናደርገዋለን። ደግሞ በጣም የሚያሳዝነው ልጆች አይተህ እንደሆነ ቅድም የተለያዩ ጥናቶችን አይቻለሁ ብለሃልና ጥቃት የሚደርስባቸው በዋነኝነት አጠገባቸው ባሉ ሰዎች ናቸው እና አብዛኛውን ጊዜ ወላጆች ናቸው የሚሆኑት። ባለማወቅ ከመረጃ እጥረት ነው የሚሆነው። መቼስ ልጅ ወላጅ ልጁን ልጉዳ ብሎ አያስብም፣ ግን ከእውቀት ማጣት ነው የሚሆነው ብዬ አስባለሁኝ። ከዛ ባለፈ ደግሞ ወላጆች አምነው ልጆቻቸውን ጥለውላቸው በሚሄዱ ሰዎች ጥቃት ይደርሳል። ዘለቅ እያልን ስንገባ ማለት ነው።
ጥሩ፣ እንግዲህ እስከ 9 ሰዓት ድረስ ይህንን ዛሬ እንደ መነሻ ያነሳነውን ሀሳብ እያነሳን ከእናንተ ጋር እንቆያለን። በህፃናት ላይ ስለሚደርሱ ልዩ ልዩ ጥቃቶች በግንኙነት፣ በትዳር፣ በማህበራዊ ህይወታቸው፣ በስነ ልቦና ግንኙነታቸው ላይ የሚያደርሱትን ጫናዎች እንደዚሁ እያየን እንቆያለን። መልሰን መጥተናል። አድማጮቻችን፣ መልእክት ሰምተን ዛሬ በህፃናት በልጆች ላይ ስለሚደርሱ ጥቃቶች እያየን ነው። እንግዲህ ልጅ ሆኖ ያላለፈ የለም። ሁላችሁም እንግዲህ የደወላችሁ ሀሳብ እየሰጣችሁን ከኛ ጋር እንድትሳተፉ አብራችሁን እንድትቆዩ ነው የምንጋብዛችሁ። እስከ 9 ሰዓት ልዩ ልዩ መረጃዎችን ወደ እናንተ እያደረስን እንቆያለን። እስኪ የደረሰባችሁ ጥቃት በህይወታችሁ በኑሯችሁ ላይ ያስከተለው ለውጥ ምንድን ነው? ያመጣባችሁ ችግር ምንድን ነው? እናንተ ከኛ ጋር ሆናችሁ ይህንን ነገር እያሰባችሁ ሙያዊ እገዛ ትንታኔም ከባለሙያዎች ጋር እያገኛችሁ አብራችሁን ትቆያላችሁ። መልካም ጊዜ እንዲሆንላችሁ ነው የምንመኘው። እንግዲህ ትርጉሙን ጥቃት ምንድን ነው የሚለውን ነገር እየተረጎምን እያለ ነበረ መልእክት የገባው። ምናልባት የምንጨምረው ነገር አለ?
ተመልሰን መምጣታችን ስለማይቀር አሁን እስቲ እኔ ብዙ አውርቻለሁ። ኤፍሬም።
እሺ።
እሺ፣ ወደ እንግዲህ አሁንም ትርጉሙን በደንብ መለየት አለብን እንዳልከው።
እሺ።
So ቤተሰቦች ሁልጊዜ ልጆቻቸውን ሲያሳድጉ የሚያሳድጉት ባህሪንም ጭምር ነው። ልጆቹን ብቻ በአካል አይደለም። ምክንያቱም አሁን መጠንቀቅ ያለብን አሁን አሁን እየቀረ ነው፣ ግን እሰማለሁ አንዳንድ ቦታም በእኛ ጊዜ ብቻ ሳይሆን አሁንም አለ። ከበላ ከጠጣ ቅድም ያለችው ነገር ማለት ነው። ይሄ አካላዊ እድገትን ነው የሚያሳየው። መብላት መጠጣት ለአካላዊ እድገት በጣም ወሳኝ ነገር ነው። ጫማ፣ ልብስ፣ እንደዚህ። አካላዊ እድገት ደግሞ አንዱ ብቻ ነው። ሌላም አለ። የስነ ልቦና እድገት አለ። በስነ ልቦና ሰዎች ያድጋሉ። Psychological የምትለው ማለት ነው። ስሜት አለ እዛ ውስጥ፣ አስተሳሰብ አለ። ልጆች የሚያስቡበት መንገድ ፈጣን ነው ይላሉ ቤተሰቦች። አሁን ፈጣን መሆኑ እንዲቀጥሉ አትፈልጉም? በጣም ይሄ ልጅ አሳቢ ነው ይላሉ። አሳቢ መሆኑ እንዲቀጥል አትፈልጉም? በጣም በራሱ ይተማመናል። በራስ መተማመኑ በዛው እንዲያድግ አትፈልጉም ነው ጥያቄው። የምንፈልግ ከሆነ አካላዊ ብቻ አይደለም እድገት፣ ስነ ልቦናዊ እድገትም አለ ማለት ነው። ልክ እንደተወለድነው አይደለም ስነ ልቦናችን አሁን አድጎ ነው። ልክ እጅ እንደሚያድገው ረዘም ብሎ ጸጉር እንደሚያድገው ስነ ልቦና ልክ እንደዛው ያድጋል። የተለያዩ stage ኦች አሉት። ስለዚህ ይሄንን እድገት ሊጎዳው ይችላል። እንዳልኩ አሁን ጠባሳዎች ከዚህ በፊት ስናነሳ ስለ trauma ስለ ጠባሳ ስናነሳ ጠባሳ እንግዲህ አካላዊ ጠባሳ አለ። ሰው ሲገረፍ ጠባሳው ሊቀር ይችላል። አንዳንድ ጠባሳዎች ደግሞ አሉ የማይታዩ ማለት ነው፣ ምልክት የሌላቸው ግን ከዚህ ከምልክቱ የባሰ ጠንካራ የሆኑ ማለት ነው። ለምሳሌ አንድ ሰው እዚህ ትከሻው ላይ ተገርፎ ከሆነ ጠባሳው እንዳይታይበት ከፈለገ ይለብሳል፣ ኮትም ጃኬትም ሊለብስ ይችላል ለመደበቅ እሱን። ከዛ ጋር የተያያዘውን ስሜት ግን መደበቅ አይችልም። ከዚህ ከትከሻው ጋር ካለው ጠባሳ ጋር የተያያዘውን ስሜት የመደብደብ ወይም ደግሞ ያለመፈለግ ለምሳሌ ስሜት፣ አንተ አትችልም የተባለን ስሜት እንግዲህ ያጠፋ ሰው አይደለም የሚገረፈው ጠባሳ እስከሚወጣበት ድረስ። እነዚህ ስሜቶች ግን አይታከሙም። ወይም ደግሞ አይታከሙም ስል የሆነ ሕክምና ውስጥ ካላለፈ ያ ሰው ወይም psychologist ጋር መሄድ ብቻ ሳይሆን ከራሱ ጋር ካልተካከመ ማለት ነው። ይሄ ነገር ጉዳት አድርሶብኛል፣ ጉዳት ስላደረሰብኝ ምንድን ነው ማድረግ ያለብኝ? መሸፈን ብቻ ያለብኝ በጃኬት ወይስ ከዛ ጋር የተያያዘውን ህመም ማውጣትና ማውራት አለብኝ? በተለይ ጥቃቱን ያደረሰብህ ሰው ጋር ብዙ ጊዜ የሚመከረውም በተለይ ጥቃት ያደረሰው ሰው ጥቃት አድርሻለሁ፣ ይሄ ከቅጣት በላይ ነው፣ ጥቃት ነው ብሎ የሚያምን ከሆነ ሁለቱ ሰዎች ማውራት አለባቸው። በ forgiveness ወይም ደግሞ በመተማመን ማለፍ አለባቸው። ለምን እንዳጠፋ ያም ሰውን አጥፍቶ ከሆነም ይቅርታ ተባብለው እዛ ጋር እየተገናኙ ማውራት አለባቸው። ከዚህ ከፍ ካለ ደግሞ ባለሙያ ማግኘት አለባቸው። ስለዚህ ቤተሰቦች አንድ ልጅ ባህሪውን ስለሚያሳድጉ ልመለስልህ ነው ወደ ትርጉሙ ማለት ነው።
አዎ።
ባህሪንም ስለሚያሳድጉ ባህሪን ስታሳድገው የሚያስቸግርህ ባህሪና ከልጅህ ማለት ነው በጣም የሚያስደስትህ ባህሪ አለ። ብዙዎቻችን እንደምናደርገው የሚያስደስተውን ባህሪ እንሸልማለን። የሚያበሳጨውን ይሄ እርር የሚያደርግ ደግሞ ባህሪ አለ ልጆች። ለምሳሌ አሁን በጣም ቀላል ይመስላል፣ ግን አደገኛ የሆነ ነገር ልንገርህ።
እሺ።
አትክልት የሚቆርጡ ልጆች አሉ። በቃ አንተ አሁን ኮትኩተህ ሳር አምጥተህ አፈር ገዝተህ አፈር የሚገዛበት ጊዜ ነው አሁን እንግዲህ ታውቃለህ። ቀይ አፈር ገዝተህ ውሃ አድርገህ ጧት ጧት ውሃ ጠጥተህ እሺ
ኤፊ አንድ አድማጭ ላስገባ። ዛሬ በዚህ ፕሮግራም በጣም አድማጮችን እንፈልጋለን ማስገባትና አብዲ እያስገባልኝ ነው። Hello hello hello፣ አድማጫችን ከመስመር ወጥተዋል። እሺ ቀጥል።
ተቋረጠ።
አፈር እየሰበሰብን እያለን ያቆም ነው።
ስለዚህ ብዙ ነገር ነው invest የምታደርገው አበባ ለመትከል። አሁን እንዳልኩ መሬቱም የለም ብዙ ነገር እንደ ድሮ ቀላል አይደለም አንድ አበባን መሬት ላይ ተክለህ ለማሳደግ። ስለዚህ ይሄ ልጅ ይመጣና ያንን ይቆርጠዋል። እንግዲህ የሚቆርጥበት ምክንያት የተለያየ ምክንያት ሊሆን ይችላል። መጫወቻ ቦታ አጥቶ ሊሆን ይችላል፣ ወይ የተበሳጨ ስሜት የሚገልጸው እዛ ላይ ሊሆን ይችላል፣ ወይ ደግሞ attention ለማግኘት ሊሆን ይችላል። በተለይ ደግሞ ቅድም መተው ቤዛ ቅድም ስታወራ ነበረ፣ የተተዉ ልጆች መተው ማለት በስሜት ስመጣ ሰላም ማትላቸው ከሆነ ሲያጠፉም ሲያለሙም በተለይ ጥሩ ነገር ሲያደርጉ የማናስታውሳቸው የማናያቸው ከሆነ attention የሚያገኙት ወይም ደግሞ ትኩረት የሚያገኙት ወይም ደግሞ በጥፋት ነው፣ በማጥፋት ነው። እነዚህ ልጆች ልክ አትክልት ሲቆርጡ ሁሉም ቤተሰብ እነሱ ጋር ይመጣል። ቆረጠው አትክልቱን፣ ብርጭቆውን ሰበረው እያልን ግር ብለን እንመጣለን እነሱ ጋር። ስለዚህ የዛን ጊዜ ምን አገኙ እነዚህ ልጆች? ትኩረት አገኙ። በስም መጠራት ተጀመረ። ስማቸውን ትጠራቸዋለህ ስላጠፉ እኮ ልጆች። ቤተሰብ ተሰባስቦ ስለነሱ ማውራት፣
ቅጽል ስም ይሰጣቸዋል። ከዚህ ጋር ተያይዞ
አዎ ስምም ያገኛሉ። የቤተሰብ የተለያዩ ቅጽል ስሞች ያገኛሉ። እና ምክንያታቸው አለ ነው የምልህ። ለምን አጠፉ አይደለም አሁን ችግሩ። ያጠፋሉ ልጆች በተለያየ ምክንያት። ጥፋት እንግዲህ በእኛ በአዋቂ አእምሮ ነው ጥፋት የምንለው። አትክልት መቁረጥ ለእኛ ጥፋት ነው፣ ለእነሱ ጨዋታ ሊሆን ይችላል፣ ለእነሱ ትኩረት ማግኛ ሊሆን ይችላል። ልክ ሲያጠፉ ይህንን ባህሪ እንግዲህ ቤተሰብ አይፈልገውም። እንደውም ልጆቹ ቤተሰብ አትክልት ቢተክሉ እኔ የተከልኩትን እሷ ውሃ ቢያጠጣው በጣም ደስ ይለኛል፣ እንደ ወላጅ ማለት ነው። ውሃ ቢያጠጡልኝ ራሱን ቢተክል ብሎ ነው የሚያስበው። ስለዚህ ምን ያደርጋል? መጀመሪያ ሊጮህበት ይችላል። አንዳንድ ሰው የሚጮህበት አለ፣ አንዳንድ ሰው የሚገርፈው አለ፣ አንዳንድ ሰው ከቤት እንዳትወጣ የሚለው አለ፣ ወደ አትክልት ቦታ እንዳትሄድ የሚለው አለ። አንዳንድ ሰው የተለያየ ቅጣት ይቀጣል። እነዚህ ቅጣቶች ምንድን ነው ዓላማቸው?
አላማቸው ሁሉም ሰው የሚያስማማው ነገር ብዬ የማስበው ልጁ አትክልት መቁረጡን እንዲያቆም ነው። አትክልት መቁረጡን እንዲያቆም ግን ስትቀጣው አንዳንድ ቅጣቶች አሁን ቤዛ ስታነሳ በመጠን በመጠን ከቅጣትነት ያልፉና ወደ ጥቃትነት ወይም ደግሞ ወደ ጉዳትነት ሊያድጉ ይችላሉ።
እኔ እዚህ ላይ ኤፊ አሁን ቅጣቶች መቼስ የሚቀጡት ወላጆች ናቸው ወይንም በእድሜ ከፍ ያሉ ሰዎች ናቸው ይህንን ጥቃት የሚያደርሱባቸው።
በመጠን ማለት ነው። አዎ አዎ አዎ
በተለይ የቅርብ ቅድም ቤዚም ስታወሪ በቅርብ በቤተሰቦቻቸው ነው እነዚህ ህጻናት ጥቃት የሚደርስባቸው።
አዎ
ምናልባት እኔ እንደሚመስለኝ ጥቃቱን የሚያደርሱባቸው ሰዎች ወይንም ላጠፉት ህጻናት ተመሳሳይ ቅጣት ለመስጠት ከስሜት ጋር ነው ቅጣቱ የሚሰጠው።
አዎ
ማለት ያን ሰው አትክልት መቁረጡ ያናድደዋል ወላጅን።
አዎ
ሲያናድደው በተናደደበት ስሜት ነው በጥፊ የሚለው ወይ በኩርኩም የሚለው።
አዎ አዎ።
አዎ፣ ስሜት ማብረጃ ማለት ነው።
ያ ይሆን ያ ይሆን?
አሁን ምንድን ልክ ነህ። አሁን እሱን ላነሳልህ ነው።
እሺ
በስሜት መረጋጋት ውስጥ የምትቀጣው ቅጣት pure ቅጣት ሊሆን ይችላል። ጥርት ያለች ቅጣት ልትሆን ትችላለች።
ምን ማለት ነው? ጥርት ያለች ቅጣት
አሁን ያልከው ነገር ምንድን ነው? ለምሳሌ አትክልቱን ሲሰብርብኝ ለእኔ ያናድደኛል፣ በጣም ነው የሚያበሳጨኝ እንደ ወላጅ ማለት ነው። አሳድጌዋለሁ፣ አትክልት ብዙ ነው invest አድርጌያለሁ። በዛ ስሜት ውስጥ ሆኜ react ነው የማደርገው፣ ምላሽ ነው የምሰጠው።
ስለተናደድክ ልጅን መምታት አለብህ? አትክልት መቁረጡ ስላናደደ ልጅን መምታት አለብህ?
እሱ ነው ጥያቄው፣ እሱ ነው ጥያቄው። ስለዚህ ምንድነው ስሜቴ ስለተናደደ ነው የሚያደርገው ያንን ነገር። አይምሮዬ ደግሞ ምንድነው ከመጨረሻ ላይ ብትጠይቀው አይ ይሄን ነገር እንዳይደግም ነው ልጁ ይለኛል። ገብቶሃል? የምቀጣው እንዳይደግም ነው፣ ደግሞ እንዳይቆርጥ ነው ይለኛል። ስሜቴ ግን hostile ነው፣ በጣም ቁጡ ነኝ። የማደርገውን ላላቅ እችላለሁኝ። ያገኘሁትን አንስተህ አይደለም የሚባለው፣ አጠገብ ያገኘው ማንኪያም ሹካም ዱላም ማማሰያም ከሆነ አንስተህ ነው የምትመታው ልጁን። እሱም ባይኖር እንኳን አፍ ላይ ያለውን ማንኛውም ነገር ነው ሰው የሚናገረው። ልክ ምላሱ ላይ ያለውን ማንኛውንም ቃላት ማለት እንደመጠቀም ማለት ነው። እንደ ስድብም ሊሆን ይችላል። ለምሳሌ አሉ አንዳንድ ቃላቶች እንደዚህ አስቀምጠን ሚዲያ ላይ ሊከብዱ ይችላሉ። ይድፋ ልትለው ትችላለህ፣ አያኑርህ ልትለው ትችላለህ። ስድቦች አሉ። አንዳንድ ስድቦች አጠገብ
አዎ በጣም።
እኔ ደረስኩበት አትድረስ።
እንዳገኘኸው ማለት ነው። አዎ እንዳትደርስ አጠገቤ ብዙ አሉ ከባድ የሆኑ ነገሮች። አሁን እነዚህ ነገሮች ስሜታችንን ማብረጃ ናቸው።
አዎ በጣም።
ልክ በስሜት መረጋጋት አይደለም እየቀጣን ያለነው ልጁን በሙሉ በዛ በወረደ ስሜት ነው ልጁን እየቀጣን ያለ ነው። እነዚህ ቅጣቶች ደግሞ እንዳልከው ብዙ ጊዜ ወደ ምን ይቀየራሉ? ወደ ጥቃት ይቀየራሉ። ምክንያቱም emotional stable ባልሆንበት ሰዓት ነው እየቀጣን ያለ ነው። ቅጣት እኮ በራሱ ሳይንስ ነው። ቅጣት በጣም የሚመከር ሳይንስ እኮ ነው። ግን በምን አይነት ስሜት ውስጥ ሆነ ነው፣ በምን አይነት የስሜት መረጋጋት ውስጥ ሆነ የምትቀጣው ነው ጥያቄው። የስሜት መረጋጋት ያላቸው ሰዎች የሚቀጡ ቅጣት ማለት ነው ያንን ባህሪ discourage ያደርገዋል፣ ይቀንሰዋል፣ የመቁረጥ ነገሩም ማለት ነው። እንደውም ምን ያደርጋሉ? ልጁ እንዲተክል ያደርጉታል። እንደውም ከዛ አልፈው ማለት ነው ከመቁረጥ ያልፍና ደግሞ ወደ reinforcement አዲስ ባህሪ ወደ ማበረታታት ይመጣል ማለት ነው። የሚቀጥለው ቀን ምን ሊጀምሩ ይችላሉ? አብረው መትከል ይጀምራሉ። አብሮ መትከል ማለት አንድ ልጅ አብሮ የተከለውን ነገር ለመቁረጥ ይከብደዋል ብዙ ጊዜ። ገብተህ ያንተ ብቻ አይደለም የእሱም ንብረት ነው። ወደዚህም ሊያድጉ ይችላሉ ጎበዝ ያሉ ሰዎች ማለት ነው። ወደኋላ ስትመለስ በስሜት ያልተረጋጉ ሰዎች ሲቀጡ ወደ ጥቃት የማደግ ነገሩ ላይከብል ብዙ ጊዜ ይመጣል፣ ሊያጋጥም ይችላል።
እንትኑ ሰፊ ነው።
ሰፊ ነው እድሉ ማለት ነው። በስሜት የተረጋጉ ሰዎች ደግሞ ወደ ጥቃት የማደግ ነገሩ ያን ያህል አይደለም።
እሺ አድማጭ አለ መሰለኝ መስመር ላይ። እንግዲህ ዛሬ ቅድም እንደነገርኳችሁ ሁለት ባለሙያዎች እዚህ ስቱዲዮ ይገኛሉ። ያው ኤፍሬምን ሁላችሁ ታውቁታላችሁ። ኤፍሬም በቀለ የስነልቦና ባለሙያ ነው። ዘውትር ማክሰኞ በእርቅ ማዕድ የሬዲዮ የስነልቦና ፕሮግራም ላይ እየተገኘ በትዳር፣ በማህበራዊ ሕይወት፣ በቤተሰብ ላይ ልዩ ልዩ የስነልቦና ትንታኔዎችን በመስጠት የሚታወቅ ወንድማችን ነው። እንኳን ደህና መጣችሁ። ኤፍሬምን ያው አስተዋውቂያለሁ። ከዛ በመቀጠል ደግሞ እንግዲህ ዛሬ አዲስ የተቀላቀለችን የስነ ልቦና ባለሙያ አለች፣ ቤዛ ጌታቸው ትባላለች። እሷም እንደዚሁ እስኪ ከቤዛ ልጠብቃ ልጀምር።
አዎ ቤዛ እስኪ ራሷን ታስተዋውቅ።
ቤዛ ጌታቸው እባላለሁ። የስነ ልቦና ባለሙያ ነኝ። ላለፉት 7 ዓመታት ከልጆች ጋር፣ ከልጆች የህፃናት ጥቃት ጋር በተያያዘ እንዲሁም የተለያዩ የስነ ልቦና ርዕሶች በሆኑ ጉዳዮች ላይ ከልጆች ጋር ሰርቻለሁኝ።
Okay።
ብዙ ስልጠናዎችን ሰጥቻለሁ። ከተለያዩ NGO ዎች ጋር ሰርቻለሁ። የተለያዩ event ኦችን coordinate አደርጋለሁ። በአጭሩ ቤዛ ጌታቸው እንግዲህ ይህን ትመስላለች።
ይቺን ትመስላለች። እናመሰግናለን። እንግዲህ ጠለቅ ያሉ ውይይቶች ስለሚኖሩን በዛ በደንብ ቤዛን ያውቋታል፣ አድማጮቻችን ይረዷታል ብለን እናስባለን። በተከታታይ ሳምንታት እንዲሁ አብራን ከኛ ጋር በምናነሳው ርዕሰ ጉዳይ ላይ ነው የምትቀጥለው ከኛ ጋር። እጅግ በጣም ነው የማመሰግነው እንግዲህ እዚህ ስቱዲዮ ስለተገኘሽ ቤዛ።
አዎ ቤዝ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ቤዝ የረጅም ጊዜ ጓደኛችን ነች። እንግዲህ በዚህ በስነ ልቦና area ለምሰራው በተለይ ይሄን የመረጥነው ወሩን ይህን ወር ስለ ቤተሰብ፣ ስለ ልጆች፣ ስለ ትምህርት ማውራት የፈለግነው ለምንድነው እንዳልከው ትምህርት ያልቅና እረፍት ይመጣል። ለአንዱ እረፍት ነው፣ ለአንዱ ደግሞ በጣም busy የሚሆንበት ጊዜ ነው። ያው ትምህርት ቤት ይሻል ነበር፣ እዛው ይሻላችሁ ነበር ይባል ነበር እና ከዛ ጋር ብዙ ስራዎች ስለምሰራ ይህን አጋጣሚ ተጠቅመን የምናነሳቸው issue ዎች አሉ። እንደ ጄኔራል ምንቴ ለማስታወስ ያህል ስለ ልጆች ጥቃት እናወራለን። ስለ ዛሬው ርዕስ፣ የሚቀጥለው ጊዜ ደግሞ ስለ ትምህርት እናወራለን። በተለይ ደግሞ ትምህርት በሌለ ጊዜ የሚሰጡ ትምህርቶች አሉ። ይሄ ትምህርት ቤት ቁጭ ብሎ መማር ብቻ ሳይሆን ከመደበኛው ትምህርት ጋር የሚካተቱ extracurricular የሚባሉ ትምህርት አይነቶች አሉ ክረምት ላይ የሚሰጡ። እነዚህን የት ያገኛሉ ቤተሰቦች፣ የትኛው መምረጥ አለባቸው፣ እንዴት ነው መውሰድ ያለባቸው የሚለውንም እናያለን። ከዛ ውጪ ሌሎች የቤተሰብ ጉዳዮችን እናነሳለን። ከልጆች ጋር የተያያዙ፣ ለምሳሌ ከልጆች አስተዳደግ ጋር የተገናኙ በተለይ ደግሞ ለውጦች አሉ። By the way ክረምት ላይ አይተህ ከሆነ ዝናቡ ይሁን ምኑ አላውቅም፣ ልጆች መስከረም ላይ አድገው ነው የሚገናኙት። በጣም አድገው ጎርምሰው በጣም
ዝናብ ያሳድጋል እኮ እንዳባባላችን።
እንደዛ ብለህ ዝናብ ላይ ነበር ለረጅም ጊዜ
ዝናብ ላይ ነው የምታሳልፈው።
እና ይሄ ፈጣን የሆነ የ developmental stage ነው። በስነ ልቦና አይነት ስታየው እድገታቸው ፈጥኖ ነው ወይስ ምንድን አግኝተው ነው ክረምት ላይ እንደዚህ የፈጠኑትና በአካላዊም በንግግርም በክህሎት በተለያዩ ነገር ያድጋሉና ይህን እንዴት ነው ቤተሰቦች manage ማድረግ ያለባቸው፣ እንዴት ነው ማስተዳደር ያለባቸው ነገሮችም እናነሳለን ለዚህ ወር ላይ ማለት ነው።
Okay፣ ጥሩ። እንግዲህ አድማጮቻችን እስከ 9 ሰዓት ድረስ ከኛ ጋር ከሆኑ እርቅ ማዕድ ስነ ልቦና ፕሮግራሞቻችን ላይ ሰፊ ትንታኔ እየሰጠን ነው አብረን የምንቆየው። እንግዲህ ከኛ ጋር እንድትሆኑ ያው ግብዣችን ነው። ፕሮግራሞቻችን ተጀምረዋል። ዛሬ በህፃናት ጥቃት ላይ ነው የምናወራው ብለናል እና አንዳንድ መረጃዎች እንደዚሁ ለማየት ወደ ስቱዲዮ ከመግባታችን በፊት ሞክሬያለሁ። እንደው በአሜሪካን ሀገር የተሰሩ ጥናቶች እንደሚያሳዩት በየዓመቱ እስከ 3 ሚሊዮን የሚደርሱ ህጻናት ለዚህ ተጋላጭ ናቸው የሚሉ መረጃዎች አሉ። ከአራት ሴቶች አንዱ ጥቃት ይደርስበታል። እንደዚሁም ከ8 ወንዶች መካከል አንዱ እንደዚሁ ከ18 ዓመት ወደዚህ ጥቃት ይደርስበታል የሚሉ መረጃዎች አሉ። በሀገራችንም እንደዚሁ የተጠኑ በተለያዩ ዩኒቨርሲቲዎች የተጠኑ ጥናቶች በጣም አስደንጋጭ ናቸው ከዚህ ከልጆች ጥቃት ጋር በተያያዘ። እና ምናልባት ልዩ የሚያደርገው ብዙውን ጊዜ አናወራም፣ በግልጽ አናወራም፣ አንነጋገርም፣ በሚዲያም ሰዎችን በግልጽ አይናገሩና ሸፍኖ ሸፋፍኖ የማለፍ ነገር አለ። የልጆች ጥቃት ነው የሚለውንም ነገር በትክክል ያለመረዳት ችግሮች፣ አዎ ያለማወቅ ችግር፣ ይሄ ነገር ጥቃት ነው ወይ አንዳንዴ ከስነ ስርዓትም ጋር ይያያዛል እና ትክክል ጥቃት ነው የሚሉ ነገሮችንም አለመረዳት ነገሮች አሉና እስኪ እንደው ጥቃቶች ብዙ ናቸው፣ እኛ የምናወራቸው የተለያዩ አይነት በልጆች ላይ ሊደርሱ የሚችሉ ጥቃቶችን ዛሬ ለአድማጮቻችን እናደርሳለን።
አለማወቅ።
እንደው በግርድፉ የህፃናት ጥቃት ስንል ምን ማለታችን ነው በሚለውን ጀምር።
አዎ።
አዎ፣ ምናልባት ከእሱ ነው መጀመር የምንችለው። በተለይ ጥቃት የሚለውን ትርጉሙን ከመለየት ማለት ነው። ምን ማለት ነው ራሱ? ምክንያቱም በባህል ውስጥ የሚበረታቱ አይነት የሚመስሉ ጥቃቶች አሉ። ጥቃት የማትላቸው ግን ልጆችን የሚያንጹ የሚባሉ፣ ለልጆች ስነ ምግባር ጥሩ ነው የሚባሉ የቅጣት አይነቶች አሉ እና እነዚህ ቅጣቶች ራሱ ጥቃት ሊሆኑ ይችላሉ ወይ፣ ናቸው ወይ? Really ሁሉንም እነዚህ ቅጣቶች ማቆም አለብን ወይ? በባህልም በእኛ ባህል ውስጥም እሱ ነው challenge የምናደርገው የምንወያየው። እና አሁን ደግሞ ጊዜው ራሱ አሁን ስለ ክረምት ስናወራ ብዙ ልጆች ጥፋት የሚያጠፉበት ወቅት ይመስለኛል። በቤተሰብ ቦታ ሆነ ስታየው engagement የላቸውም፣ ምን ይስሩ ክረምት ላይ? ስለዚህ በፊት የሚወጣ energy አለ። ትምህርት ቤት ሄደህ ተምረህ ደክሞህ ተጫውተህ ተራግጠህ እንደምትለው ትመለሳለህ ወደ ቤት። አሁን ግን I think ጠዋት ሲነሱ ቁርስ ይበላሉ። ከዛ ሙሉ energy አለ። የት ነው የሚወስዱት? ካልወሰዱት ደግሞ ምን ያደርጋሉ ልጆች? ከቤተሰብ ካወጣው ትናንሽ ደንብና ሕጎች ይወጡና ያፈነግጡና የሆነ ነገር ያደርጋሉ። ሲመለሱ የሚጠብቃቸው ግርፊያና ቁጣ አለ። ይሄ ጥቃት ነው ወይ ራሱ? ምክንያቱም በዚህ ወራት ያጋጥማል። ከዚህ በኋላ ከውጤታቸው ጋር ተያይዞ በተለይ ደግሞ አሁን ሚኒስትሪ የሚፈተኑ አሉ፣ ማትሪክ የሚፈተኑ አሉ፣ ዘጠነኛ ክፍል የሚፈተኑ አሉ።
አዎ
አንዳንድ እንደውም የምናስታውሰው በእኛም በእድገት በሌላ በቤተሰቦች እድገት ላይ ክረምት ላይ በጣም የሚበረታታው ልጅ ቶሎ ወደ መጽሐፉ የሚመለስ ልጅ ነው።
አዎ፣ በጣም።
በአንድ ሳምንት ተፈትኖ እረፍት አረፍኩኝ አሁን እረፍቴን ጨርሻለሁ ብሎ የሚቀጥለውን ዓመት መጽሐፍ ቁጭ ብሎ የሚያነብ ልጅ ሲሸለም ታያለን።
እሱ ራሱ ጤነኛ ነው ወይ?
አዎ፣ ማለት እንደዚህ የማያደርጉ ልጆች መቀጣት አለባቸው ወይ? እንደዚህ የሚያደርጉ ልጆች መሸለም አለባቸው ወይ? እነዚህ ነገሮች ማንሳት አለብን። ለዛ ያነሳ ነውና I think እኔ ሳስበውም በእኛ ሀገር ቅጣት ይበዛል ብዬ አስባለሁ። በዚህ በክረምት ወራቶች ላይ ብዙ ነገር ስለምንሞክር ማለት ነው። ከመደበኛው ነገር ውጪ ብዙ ነገሮችን ልጆች ይሞክራሉ፣ አዳዲስ ነገሮችን ማለት ነው። ምክንያቱም ያ energy አለ፣ ያ developmental እድገት አለ፣ ያ ማህበራዊ ነገር አለ እና ከዛ ጋርም ስለሚገናኝ ከትርጉሙ መነሳት ጥሩ ይመስለኛል። I think ቤዛ መጀመር ትችላለሽ።
አዎ፣ አይ እኔ አሁን ቅጣት ይበዛል በክረምት ውስጥ በልጆች ላይ ምናምን ብለኛል እና ቅጣት ጥቃት ነው ወይ?
አዎ፣
ከሆነ ጥቃት ምንድን ነው?
አዎ፣ ምንድነው?
ጥሩ መነሻ ነው።
ጥሩ መነሻ ነው። ብዙ ሰዎች ምን ይላሉ? የህፃናት ጥቃት እንላለን፣ ቅጣት እንላለን፣ ጉዳት እንላለን። ቅጣት፣ ጉዳት፣ ቅጣትና ምንድን ነው ልዩነታችን? ሶስት ቃላቶች ማለት ነው። እና ጥቃት በጣም የተካበደ ወይም እንግሊዝኛው severe form of ጥቃት abuse ይሆንና ምንድነው የሚባለው? ጉዳት ይሆናል ማለት ነው።
ከጥቃት ሲያልፍ ነው ጉዳት የሚሆነው። ከቅጣት ሲያልፍ ነው ጉዳት የሚሆነው ማለት ነው።
ከቅጣት ሲያልፍ ማለት ምን ማለት ነው?
በጣም እየፈጠነ ነውና እንዳስሳቸዋለን እነዚህን በሂደት።
እሺ።
ግን አሁን ለአድማጮቻችን ምንድነው like ልጆች ይቀጣሉ። ለምሳሌ አንድ ጊዜ መቆንጠጥ አለ። ከዛ ደግሞ በመጥረጊያ ጭንቅላታቸውን መምታት አለ። ይሄ ጉዳት ይባላል።
ግን መቆንጠጡ ራሱ ትክክል ነው?
It depends ማለት እንደ ሁኔታው። አሁን በእኛ ሀገር culture ምንድነው እንደ ባህሉ ሲታይ መገረፍ የጤናማ ቤተሰብ ምልክት ነው። ምክንያቱም አባት የሚወደውን ልጅ ይቀጣዋል የሚባል አባባል አለ። ቤተሰብ ልጁን የማይቀጣ ከሆነ አይወደውም ነው የሚባለው በማህበረሰባችን። ግን ምንድን ነው መቅጣት ራሱ? እንግሊዘኛው ቃል positive discipline ይለዋል። ስነ ስርዓት ማስያዝ። ቅጣት ሁል ጊዜ ስነ ስርዓት ማስያዝ ሊሆን ይችላል፣ ላይሆንም ይችላል። ግን ቅጣትን ስንሰጥ አንዳንድ ጊዜ ጥቃት እናደርገዋለን። ገባህ አይደለ እያልኩት ያለሁት ነገር? እንደዛ ሲሆን መስመሩን ይስታል። ብዙ ጥናቶች የሚያሳዩት ቅድም አንተ መጀመሪያ ላይ እያወራህ ነበር። በነገራችን ላይ ግን ስለ ልጆች ከማውራታችን በፊት የልጆች ቤተሰቦች የሆኑትን እናትና አባቶችን last ያለፈው እሁድ ላይ የአባቶች ቀን እየተከበረ ነበርና መልካም የአባቶች ቀን ብለን አባቶች
አዎ ጥሩ ነው። እንደዛ ብንል ግን አባቶች ያው ከቅጣት ጋር ስለሚገናኝ
ዛሬ ቢቀጡ
አባትና ዱላ ምናምን ወንድምና ዱላ ምናምን ነው።
አዎ ያደግንበት እንትን እኮ ነው። አሁን እኔ ይሄ የመጣንበት መንገድ አለ። አሁን ከኛ ባህል ከኢትዮጵያውያን ባህል አንጻር አሁን ይሄ ቅጣት ምንድን ነው፣ ጥቃት ምንድን ነው የሚለውን ነገር ስንተነትነው ትንሽ ይሄ የመጣንበት መንገድ ትንሽ ተጽዕኖ የፈጠረብን ነው የሚመስለኝ እና በጣም ይሄ መቅጣትን ከስነ ስርዓት ከማስያዝ ጋር በርበሬ እየታጠነ ምንድን ነው በሳማ የሚባለው
አዎ
ሳማ በቀበቶ።
በሚል አዎ በሱ እየተገረፈ በቀበቶ አዎ ዱላ ራሱ መግረፊያ አንዳንድ ቤት ይዘጋጃል። የትም እኮ 911 አትደውይም። በቃ መገረፍ ነው፣ እጅሽን ዘርግተሽ መገረፍ ነውና የመጣንበት መንገድ ይሄ ጥቃት ምንድን ነው የሚለውን ትርጉም አሁን እነዚህ ነገሮች አይደለም አሁን የምናነሳቸው የዱላ በደንብ የምታነሷቸው ነገሮች አሉ እናንተ እንደ ባለሙያ ግን የከፋውንም ቅጣት ወይንም ጥቃት ቤት ውስጥ አፍነን እንድናስቀረው እያደረገን ነው።
አትደውልም። አዎ አሉ። አዎ
ለምሳሌ ቅድም እንደ መነሻ ያነሳሁት ነገር አለ።
አዎ አዎ
እስከ የወሲብ ጥቃት ድረስ እየሄደ የተለያዩ አይነት ጥቃቶች ጋር ሲሄዱ በቃ እነዛን ከቅጣት ጋር እየደባለቅን ትርጉሙ በደንብ ስላልተረዳ ነው ይመስለኛል እኔና የመጣንበት መንገድ ከባህላችንም ከአኗኗራችንም የአኗኗራችንም ዘዬ ያለውንም ማህበረሰብ በዚህ ላይ ትርጉሙ ላይ ትንሽ የተዛባ አይነት አመለካከት ስላለው ነው በደንብ እየፈተፈትን እንድናየው ስለፈለኩ ነው።
እውነት ነው። ምንድነው አሁን ወደ ትርጉሙ ከመሄዳችን በፊት አንተ ያነሳኸው ሀሳብ ጥሩ ነው። ምክንያቱም normally ለቤተሰቦች ይሄን እኔ በስራዬ ራሱ ሳይ እንደዚህ ስልጠናዎችን ለመስጠት በዚህ ጉዳይ ልጆች ጥቃት ደርሶባቸው ይመጣሉ። Specially like በተለይ የስነ ልቦና ጥቃት ሲሆን ደግሞ አይታይም። ምን ጎደለበት፣ እያበላሁት፣ እያጠጣሁት፣ እያለበስኩት ነው ይላሉ። ይሄ ግን አካላዊ ጉዳት ላይ at least ይታያል፣ በትንሹ ይታያል። በጥፊ ሲመታ ልጅ በጣም ከሆነ ፊቱ ያብጣል፣ የሆነ ይቀላል ምናምን። ግን የስነ ልቦና ሲሆን አይታይም። መገለል የሚባል ደግሞ የጥቃት አይነት አለ። እንደዚህ አይነት ከእንደገና ከስሜት ጋር የተያያዙ ነገሮች አሉና የኛ ማህበረሰብ በማወቅም ይሁን ባለማወቅ እነዚህን ሀሳቦች በጥልቅ አይረዳቸውም። ሁልጊዜ ቅጣት ሲባል ዱላ ጋር ነው የሚያያዘው። አሁንም ይመስለኛል አድማጮቻችን እኛ እያወራን ያለነው ሙሉ የሆነውን የጥቃትን ሀሳብ ማዕከል ያደረገ ነው። ይሄ አካላዊ ጥቃት ይሄ መገረፍ ላይ ብቻ አይደለም የምናተኩረው። መገረፍ ጥቃት ነው ጥቅም አለው የሚለውን በኋላ ዘለቅ ብለን ስንሄድ እናየዋለን። ግን ካንተ ጋር ምንድነው የሚያስማማኝ ሀሳብ ያለው በቃ ማህበረሰባችን ውስጥ አነስተኛ እውቀት ነው ያለው ስለ ልጆች ቅጣት፣ ልጆችን ስነ ስርዓት የማስያዝ መንገድ በቂ መረጃ አለው ብዬ ማህበረሰባችን አላስብም።
ስለምን?
ምክንያቱም ብዙ ብዙ ሰው ልጆችን አጋጥሞኛል። ብዙ ቤተሰቦች ለልጆቻቸው በጣም ተጨንቀው ይዘው ይመጣሉና ከዛ የልጆቻቸውን እንደዚህ የሆኑበትን ነገር ማወቅ ይፈልጋሉ። ከዛ አንተ ስትነግራቸው እኔ እንዴት እንደዚህ ላደርግ እችላለሁ ይሉሃል። እና even ልጆቻቸውን እየጎዷቸው አይመስላቸውም። ልጆቻቸውን እየጠቀሙ ነው ብለው እያሰቡ ነው የሚጎዳቸው ማለት ነው። እና ብዙ ጥናቶች የሚያሳዩት በዓለም ላይ ይላል አንድ ጥናት ያነበብኩት ከሶስት ሴቶች አንድ ሴት ጥቃት ይደርስባታል።
ከወንዶች ደግሞ ከስድስት ወንድ አንድ ወንድ በዓለም ላይ ጥቃት ይደርስበታል። እና በአጠቃላይ 4 ሚሊዮን አካባቢ የሚደርሱ ልጆች ጥቃት ይደርስባቸዋል። እና ከነዚህ ልጆች መካከል ደግሞ ቤተሰብ የሌላቸው ልጆች አሉ፣ ጎዳና ላይ የምናገኛቸው በየድርጅቱ ያሉ ልጆች አሉ። እና እነዚህኞቹ ደግሞ በጣም ተጋልጠዋል ለእንደዚህ አይነት ነገር፣ ለጥቃት ተጋልጠዋል። እና በተጨማሪ ደግሞ ኢትዮጵያ ውስጥ ስንመጣ የተሰሩ ጥናታዊ ጽሁፎች እያየሁ ነበር ከተለያዩ ዩኒቨርሲቲዎች። እና ምንድን ነው የሚለው፣ almost percent ኡን ሳየው 70% የሚያክል ልጆች ጥቃት ደርሶባቸዋል፣ ጥናቱ የሚያሳየው ማለት ነው። ከዛ ከ70% በተጨማሪ ደግሞ ልጆች ካለ እድሜያቸው ስለ ጥቃት information አላቸው። ለምሳሌ ስለ መደፈር እንደዚህ አይነት ነገር የ5 ዓመት ልጅ ስለ እንደዚህ አይነት ነገር ሊያውቅ ይችላል። እና ማወቁ በዚህ እድሜ ትክክል ነው ትክክል አይደለም ሌላ ነገር ነው። ምክንያቱም እድገት እንትን ነው፣ by default process ነው። እና እንደዛ ስለሆነ ዘለቅ ብለን እናየዋለን። አሁን መነሻ ሀሳቦቹን ነው እያወራን ያለው ነው። እና ወደ ኤፍሬም ልመልስና
I think
አዎ እኔ አዎ ከትርጉሙ አሁን እኔ በደንብ ሆዴን ነፋ አድርጎ ጠገብ እያደረገኝ አይደለም።
ከትርጉሙ አዎ
እሺ
አይ ብዙ እንትኖችን እንድንነጋገር እፈልጋለሁ።
አዎ
አሁን አድማጮቻችን አሉ፣ ይሰማሉ። ሁላችንም አድገናል፣ ልጅ ሆነን አድገናል። እንተስኖ ትናንትና ልጅ ነበር፣ ኤፍሬምም እንደዛው፣ ቤዚም እንደዛው አይደል? ልጆች ነበር። እና ይሄ ስለ አሁን ጥቃት ስንል ቅጣት ስንል በጣም እየተደበላለቁ ሀሳቦች ነው የሚመስሉት።
ቃላቶቹ ራሱ በጣም
አዎ ብዙ ናቸው። እኔ አሁን ለዚህ ፕሮግራም ለመዘጋጀት ይሄ የኃይል ጥቃት አለ፣ የወሲብ ጥቃት አለ፣ የስሜት ጥቃት ሁሉ እንዳለ አይቻለሁኝ እና ብዙ ጥቃቶች ናቸው።
አዎ ከላ አዎ
Spiritual abuse ሁሉ እንዳለ ነው ያየሁት እኔ እና ብዙ ናቸው።
አለ አለ በጣም አለ።
በኋላ የምንተነትናቸው ነው የሚሆኑት። እና አድማጮቻችን የትኛውን ቅጣት ነው የትኛውን ጥቃት ነው እያሰቡ እንዲከታተሉን የምንፈልገው? ጥሩ ነው ብለን የተቀበልነው ጥሩ ነው ብለን የተቀበል አንደኛ ይሄ ነው ጥያቄ። ሁለተኛ ችግሩ ምንድን ነው? አሁን ይህንን ነገር ስናወራ ስለ ልጆች ጥቃት ስናወራ የመጣንበት ጥሩ ነው ብለን ተቀብለን የመጣንበት መንገድ አለ። በቃ ተቀብለን ስነ ስርዓት አስይዞኛል። ምናልባት ፈሪ ሆኜ ሊሆን ይችላል። እናንተ እንደ ባለሙያ የራሳችሁ የምትሉት ነገር ሊሆን ይችላል። ግን ጥሩ ጎኑ ነው የሚያመዝነው። ስለ ቅጣት ያለን አመለካከት ጥሩ ጎኑ ነው የሚያመዝነው እና እዚህ ሬዲዮ ላይ ፕሮግራም ስንሰራ ችግሮች ምንድን ናቸው፣ ችግሩ ምንድን ነው ብለን ነው እየሰራን ያለን። ምን ስለሚያመጣ ነው፣ አስፈላጊነቱ እስከምን ድረስ ነው ይህን ነገር ማውራታችን። አድማጮቻችን ከዚህ ውይይት መጨረሻ ላይ ምንድን ነው የሚያገኙት ነገር፣ ይህንንም እንድናይ ስለፈለግኩ ነው። አብዲ እናስገባ እንዴ? እሺ፣ Hello፣ ጤና ይስጥልኝ አድማጫችን።
Hello። እሺ፣ ስሜ ልናገር?
ትችላለህ፣ ምን ችግር አለው?
እሺ፣ ስሜ በመጸዳዳ ነገር ኤም እባላለሁ።
እሺ እንግዲህ ዛሬ ስለ ልጆች ጥቃት ነው እያወራን ያለ ነው። በልጆች ላይ የሚደርሱ ጥቃቶች የሚያሳድሩትን የስነ ልቦና ችግር፣ በማህበራዊ በግንኙነታቸው ላይ የሚያደርሱትን ችግሮች ነው እያነሳን እየተነጋገርን ያለ ነውና ምንድን ነው አንተ በዚህ ላይ ያለ ሀሳብ?
እኔ በዚህ ላይ ሀሳብ ያለኝ በራሴ ተሞክሮ ነው። እኔ የ7 አመት ልጅ እያለሁ እናቴ ትሞታለች።
እሺ።
የ7 አመት ልጅ ሆኜ እናቴ ስትሞት እናቴ አንድ ወንድም ያላት እና ወንድሙ ይመጣል ከእናቴ ጋር የሚገናኙ ይሄ አጎቴ ማለት ነው። የእናቴ ወንድም በእናት፣ አዎ በእናት ነው የሚገናኙት ከእናቴ ጋር ማለት ነው።
የእናትህ ወንድም።
እና እሱም ይመጣ።
እሺ
እሱ ከመጣ በኋላ እሱ ደግሞ በአባት የሚገናኛቸው ወደ ስድስት እህቶች አሉት። ስድስት አራት እህቶች አንድ ወንድም አለው እና ቤቱን በጣም ወሰደኝ እሱ ጋር።
እሺ
እንግዲህ እነሱ ወንድሞቹ ናቸው። ከእናቴ ጋር እሱ የሚገናኙ በእናት ነው፣ እነሱ በአባት ነው የሚገናኙ እና በጣም ያገሉኝ ነበረ።
እሺ
በቃ እሱ ሲያስተምረኝ የነበረው እና ምግብ እንኳን even ምግብ ምሳ ትምህርት ቤት ይዤ ሲሄድ ለእነሱ ለብቻዬ ነበር ምግብ የሚሰራው። ውሃ የሆነ ምስር የማይጣፍጥ ምግብ በ plug በኮረንቲ plug በዚህ በሬዲዮ plug ነበረ የሚገርፉኝ።
እሺ
ያገሉኝ ነበር፣ አያወሩኝም ነበረ። አንዳንድ ጊዜ አያወሩኝም ጭራሽ በቃ ስለ እናቴ የዛች ልጅ ነው ምናምን ነገር ብለው በቃ ብቻ neglect ያደረጉኝ ነበረ። በጣም በጣም ተጎድቻለሁ። አሁን ላይ ሆኜ ሳስበው በጣም አንደኛ ጉዳቴ ምንድን ነው? በጣም ተነጫናጭ ሆኛለሁ። በጣም ጨቅጫቃ ደረቅ ሆኛለሁ። በጣም እፈራለሁ። ፈሪ ነኝ በጣም ሲበዛ። ይሄ ነገር አሁን በቃ ከዛ ጊዜ የመጣ effect ነው ብዬ ነው የማምነው እና በጣም በቃ ይሄን በደል ያደርሱብኝ ነበር። ትምህርት ቤት ስማር ቦርሳዬ ላይ ይንጠባጠብ ነበረ የሚይዘው ምግብ በጣም እና ምንድን ነው ምናምን ነገር ልብሴ ሁሉ እስከሚቆሽሽ ድረስ በቃ ውሃ የሆነ አውቃ ውሃ ነገር ነው የምሰራልኝ። ደረፍ ነበር። አሁን ትልቅ ነኝ። ዩኒቨርሲቲ graduate አድርጌ አግብቻለሁ፣ ስራ ይዛለሁ ምናምን ነገር እና ያ ነገር በቃ ተጽዕኖውን ውጤቱን በደንብ እያየሁት ነው አሁን በደንብ ማለት ነው። በደንብ።
እንደው ልጅ እያለ ምን ነበረ ሲሰማህ የነበረው? ይሄ ነገር በመደረጉ ራስን ከሌሎች ልጆች ጋር ታነጻጽር ነበር? ካደግክስ በኋላ ስለ ልጅ ያለህ አመለካከት ምንድን ነው?
ለልጅ ያለኝ ፍቅር ምንም አልተቀየረም። ግን በዛን ጊዜ ወቅቱ ምንድነው ከልጆች ጋር በህይወቴ still እስካሁን ጓደኛ የለኝም። Still እስካሁን ማለት ነው።
የወንድ ነው የሴት ጓደኛ?
ሴትም አግብቻለሁ፣ ግን በዩኒቨርሲቲ life፣ high school life፣ በሰፈር life ምንም አይነት ጓደኛ የለኝም። የዛን ጊዜ እንደዛ በሚያደርሱብኝ ዝም ነው የምለው። በቃ ብቻዬን ወይም ሌላ ቦታ ብቸኝነትን እመርጣለሁ። ዘፈን ማዳመጥ እወዳለሁ። እንደዛ ሳይሆን በቃ ዘፈን አዳምጣለሁ እና ቤት ትለኛለች። በጣም በቃ እንትናቸው ቅጣታቸው አንዳንዴ ምግብ ሁሉ አልበላም፣ በምግብ እቀጣለሁ። ዝም ያገሉኝ አያናግሩኝም። አራት አምስት ሆነው ሲያወሩ እኔን ጓዳ ገባ እባላለሁ፣ አያናግሩኝም። በጣም በብዙ አይነት ነገር ነበር እና በጣም እና እንደዚህ የሚደርስባቸው ልጆች ካሉ ከኔ እንዲማሩ። በጣም እኔ በጣም አሁን ተጎድቻለሁ። በጣም አሁን ትዳሬ ላይ ባህሪ አጠቃላይ ስራ ሰሪ እንደሆነ አድርጎኛል። ብቻ በጣም
Hello አድማጫችን ኤም፣ እስኪ ከቤዛ ጋር አውሩ።
ይሰማል?
አቤት አቤት፣ ይሰማኛል።
አድማጫችን ይሰማል?
አዎ ይሰማኛል።
አዎ፣ የነገርከን ነገር በጣም ለብዙ ሰዎች መማሪያ ነው የሚሆነው። በጣም እናመሰግናለን።
አዎ
አሁን አንተ ስንት አመት ነው?
እኔ አሁን ወደ 29 28 ዓመቴ ነው።
አግብተሃል?
አግብቻለሁ። አሁን በቅርብ ጊዜ ነው ያገባሁት። አዎ
ኦ፣ ልጅ ግን የለህም።
ልጅ የለኝም፣ አልወለድኩም ገና።
እሺ፣ እኔ ልጠይቅህ ያሰብኩት ጥያቄ ምንድን ነው፣ ከልጆች ጋር ያለህ ግንኙነት፣ ማህበረሰባችን ላይ ያው ልጆች ይኖራሉ፣ የጎረቤት ልጆች፣ የጓደኛ ልጆች ይኖራሉ እና እንደዚህ አይነት ጥቃት የደረሰባቸው ሰዎች ከማህበረሰባቸው ጋር የሚኖራቸው ግንኙነት አለና አንደኛ ከማህበረሰብህ ጋር ምን አይነት ግንኙነት አለ?
አዎ
የቀድሞ ቤተሰብህ እነዚህ ጥቃት ያደረሱብህና አሁን አካባቢ ካሉ ሰዎች ጋር። ሁለተኛ ነገር ደግሞ ልጆች ስታይ ልጆችን ስነ ስርዓት ለማስያዝ ታስባለህ ወይ? ወይስ ልጆችን ስነ ስርዓት ስታስይዝ በምን አይነት መንገድ ነው?
አሁን በጠየቅሽኝ ጥያቄ ሁለተኛው ላይ የመጀመሪያው ላይ ከማህበረሰቡ ጋር ያለ ግንኙነት ያልሽኝ እኔ እንጃ በስራ ቦታም አካባቢ በብዙ ቦታ ላይ አልስማማም፣ ስምምነት የለኝም። በጣም ለምን እንደሆነ አላውቅም። ባህሪ ቃል ማለት ባህሪ የሚያስማማ ባህሪ አለ። ብዙ ነገር እኔ አውቀዋለሁ። ደረቅ ነኝ፣ እጨቃጨቃለሁ፣ በጣም ይከፋኛል፣ ቶሎ እናዳለሁ። ግን ለልጆች በጣም አሁን ሁለተኛ ጥያቄ ጠየቅሽኝ፣ ለልጆች በጣም ልዩ ፍቅር አለኝ። ልጆች ቢያድጉ በፍቅር በቃ እዛ ጋር የ blood relationship ባይኖርም በመካከል ላይ ግን ልጆችን በፍቅር ባያዳ።
ስለዚህ ልጆችን ስትመለከት ትሳሳላቸዋለህ ማለት ነው።
አዎ እኔ እሳሳለሁ። አዎ ግን ከማህበረሰቡ ጋር ላልሽኝ relationship ላልሽኝ በጣም ከሰው ጋር አልስማማም። ብዙ
ከሰው ጋር አትስማማም። የብቸኝነት ስሜት ይሰማሃል።
አልስማማም ይሰማኛል። አዎ በቃ በጣም ከሰው ጋር አልስማማም። በቃ በሆነ ነገር እጣላለሁ ብቻ በቃ አልስማማም። ወይም ብንፍትን relationship ቢኖረኝም አይቀጥልም።
እሺ፣
ያ relationship ይቋረጣል ነው የሚለኝ። ትዳሬ ላይም እንደዚህ effect አድርጎብኛል።
እሺ አመሰግናለሁ አድማጫችን።
አመሰግናለሁ።
ስልክህን ለአብዲ ስጥልን፣ እንደውልልሃለን።
እናመሰግናለን።
አድማጫችን አሁን እያነሳ የነበረው ነገር እኔ መለስ ብዬ እኔም ያደግኩበትን መንገድ ነበረ ስመለከት የነበረው። በተለይ ይሄ እቺ ኮረንቲ ያልገረፈችው ሰው የለም ማለት እቺ የሶኬት ገመድ።
ብዙ ሶኬቶች አልቀዋል። አዎ። ብዙ ቀበቶዎች አልቀዋል።
አዎ። እና ይሄ ሁለቱ ነገሮች ነው፣ ብዙ ነገሮች ነው ያነሳው። እሱ የሚቀጣበት መንገድ በጣም ብዙ ነውና እኔ እቺ ኮረንቲዋና እቺ በምግብ መቅጣት፣ ዛሬ ራት አትበላም የትም ስትዞር ውለህ ምናምን የሚባሉ
አዎ አዎ
ብዙ ግን ኢሹዎች
ነገሮች
ጋዜጠኛ ስለሆነ ያውቃቸዋል እንጂ።
እና ከባድ ነው።
አዎ እነዚህ ማህበረሰብ ውስጥ የተለመዱ ቅጣቶች አሉ። አሁን የኛ ስጋት ምንድነው እንዳልኩ ቅጣት ራሱን የቻለ ትልቅ የምናወራው ነገር ነው ለብቻው ማለት ነው። ግን ቅጣቶች በራሳቸው ጥቃት እንዳይሆኑ ነው ዛሬ የምናወራው ማለት ለይተናቸው ስለ ጥቃት ስለምናወራ ማለት ነው። ስለዚህ አንደኛው ባጭሩ ለማስረዳት ቅድም እንዳልኩ መጠኑ በተለይ እኔ በስሜት ካልተረጋጋሁኝ በንዴትና በከፍተኛ የስሜት አለመረጋጋት ውስጥ ቅጣቶችን የምተገብር ከሆነ ወደ ጥቃት የማደግ ነገሩ ከፍተኛ ነው፣ እድሉ ሰፊ ነው። አሁን መጠኑ ብቻ አይደለም፣ የስሜት አለመረጋጋት ብቻም አይደለም። አዎ ስለ የጊዜው ራሱ የ time lapse ኡ በመሀል ያለው ቆይታው ትልቅ ራሱ አንድ የቻለ መንገድ ነው፣ አንድ የቻለ ክፍል ነው። ግን ሌላ መጨረሻ ላይ ማንሳት የምፈልገው ወደ ቤዛ ልታወራ ስለተዘጋጀች አሁን አንድ ሰው ጥቃት የምትለውን ትርጉም ለመናገር ነው። ምንድን ነው የልጆች ጥቃት፣ የትኛው ነው ጥቃት፣ የትኛው ነው ቅጣት ለመለየት ኃላፊነትህን ለምሳሌ የወላጅነት ኃላፊነት አለ፣ የልጆችን የማስተዳደር የማሳደግ ኃላፊነት አለ። እነዚህን ኃላፊነቶች ሌላ ደግሞ እምነት አለ። ልጆች አምነው የሚተኙት ከማን ጋር ነው?
ከወላጆች።
ከቤተሰቦቻቸው ጋር ነው፣ ከወላጆቻቸው ጋር ነው። ከሌላ ሰው ጋር ላይተኙ ይችላሉ። ይህንን እምነት በመጠቀም ስልጣኖችን በመጠቀም ኃላፊነቶችን በመጠቀም ልጆች ላይ የምታደርሰው አካላዊ ብቻ አይደለም፣ ስሜታዊ ብቻ አይደለም፣ ወሲባዊም ጥቃት። እነዚህ ጥቃቶች መጨረሻ ደግሞ ልጆቹ ላይ ካደጉ በኋላ ሊሆን ይችላል። ለምሳሌ ብዙዎቻችን የምናነሳው አሁን ካደግን በኋላ ስላለው ነገር ነው። ልጅነት ይረሳል። ልጅነት ስንጫወት ቤተሰቤ ሲገርፉኝ እንደዚህ እንደዚህ ነው። ትውስታ ብቻ አይደለም ልጅነት። እነዚህ ግርፊያዎች፣ እነዚህ ቁንጥጫዎች፣ እነዚህ ማዋረዶች ልጆችን በተለይ በጓደኞቻቸው ፊት ሊሆን ይችላል በወንድሞቻቸው ፊት ሊሆን ይችላል። እነሱ የሚረሱ አይደሉም፣ ተደብቀው የሚቀመጡ ነገሮች ናቸው። ብዙ ጊዜ ልጅነት ትውስታ ብቻ አይደለም እንዳልኩ፣ እንደ ትዝታ ብቻ አይደለም፣ ከዛም ያለፈ አቅም ያለው ነገር ነው።
ከዛም ያለፈ ነገር አለው፣ በህይወት ውስጥ ትልቅ ተጽዕኖ ይፈጥራል እያልከኝ ነው።
አዎ፣ አንደኛው በጊዜው ይፈጥራል። በዛው በልጅነታቸው የጤና የእድገት እንደዚህ ችግር የሚፈጥርባቸው ልጆች አሉ። አንዳንዶቹ ደግሞ የዛን ጊዜ የተቋቋሙት ይመስላቸውና suppress በማድረግ በመደበቅ ማለት ነው፣ ዋጥ አድርገው በመኖር መጨረሻ መቼ manifest ያደርጉታል፣ መቼ ይታያል? ትልቅ አዋቂ ከሆኑ በኋላ። በተለይ የትኛው ህይወታቸው ላይ ይታያል? የግንኙነት ህይወታቸው ላይ፣ ቤተሰብ ሲመሰርቱ፣ ልጅ ሲያሳድጉ፣ አሁን የጠየቅሽ ነበረ፣ የስራ ቦታቸው ላይ፣ ማህበራዊ ግንኙነታቸው ላይ እነዚህን ታያለህ እና የሚያስቡትን ነገር even ብትጠይቃቸው ብዙ ጊዜ የሚያስቡበት መንገድ ቀና ላይሆን ይችላል። አሁን ይሄን ካየው ብዙዎቻችን በዚህ ያለፍነው። እንግዲህ አሁን እኮ ትዳር እየፈረሰ ነው እንላለን፣ ቤተሰብ crack እያደረገ ነው፣ በቃ ብዙ ነገሮች ልጆች እየተበተኑ እንላለን። አሁን በዚህ ዘመን ላይ አይደለ? የምን ውጤት ነው ብለህ አንዱን ውጤት ካጠና የምታገኘው ምንድን ነው? እንግዲህ እኛ ከየት ነው የመጣነው? ከምን አይነት ቤተሰብ እኮ ጥሩ ሊሆን ይችላል፣ ግን የሚቀጣበት መንገድ ጥቃት ሊሆን ይችላል መጨረሻ ላይ ማለት ነው። ስለዚህ የጥቃት ቀላል ትርጉሙ ምንድን ነው? እነዚህን privilege ኦች ቤተሰብ የመሆን የማሳደግን የስልጣንን privilege በመጠቀም ልጆች ላይ የምናደርሰው ጉዳት ማለት ነው።
እንደው ለአድማጮቻችን በደንብ አሁን እየዘረዘርን አዎ መግባት እንችላለን።
ጥቃት ወይም ጉዳት ሊሆን ይችላል። አሁን ወደ እንትኑ እንገባለን። ቤዛ ያው እዚህ ላይ ተዘጋጅታለች።
አዎ በምን እነዚህ ጥቃቶች ምን ምንድን ናቸው? ይለያያሉ ወይ? እኔ በግሌ የገዛ ልጆቻቸውን ለረጅም ጊዜ የሚያኮርፉ ወላጆች አሉ፣ ከቤት የሚያባርሩ አሉ።
ጥቃት ነው ያው
አዎ እንደዛ በቃ አባቷ ማያናግራት ልጅ፣ እናቷ ማታናግራት ልጅ ቤት ውስጥ ትኖራለች። እና ሰዎች በተለያየ ጊዜ ልጆቻቸው ላይ፣ አጠገባቸው ላይ በሚገኙ ልጆች ላይ እንደ ቅጣት የሚወስዱት ነገሮች አሉ እና ቅጣት ነው ብለው የሚያስተላልፏቸው ነገሮች አሉ። እንደው ምን ምንድን ናቸው? የተለያዩ አይነት ቅጣቶች አሉ ወይ? ጥቃቶች አሉ ወይ? እነዚህን እስኪ በደንብ እያየን ከሄድን ምናልባት እኔ የሚያደግኩት በአንዱ የጥቃት አይነቶች ሊሆን ይችላል።
የሁላችንም story ነው።
እውነት ነው። አዎ፣ ማለት ይሄ በቃ ስለ ራሳችን ነው የምናወራውና ለዚህ እንትን ስዘጋጅ አሁን ራሱ ቅድም እያሰብኩ ነበርና እኔ ያለፍኩባቸው መንገዶች እያወራው ነበርና በጣም የሚገርም ነው። እስቲ የእኛን በኋላ እናወራለን። ወደ ዋናው ነገር ግን ስንመልስ ያው ከኤፊ ጋር አውርተ ትርጉሙን ጥቃት የሚለውን ሀሳብ ዋናውን ትርጉም ነግሮናል። ግን በጣም ለአድማጮቻችን ግልጽ እንዲሆንና ጥያቄ የሚኖራቸዋል ብዬ የማስበው ጥቃትና ስነ ስርዓት ማስያዝን ቅጣትን ለይተው ማወቅ አለባቸው ብዬ አስባለሁ። እና አሁንም ምንቴ ጋር ደጋግመህ እያነሳው ስለሆነ አንዴ እንትን ብለን ነው እንለፍ ብለን ነው።
እሺ እሺ እሺ።
እና ምንድነው ቅጣት positive ነው፣ ጥቃት ግን positive አይደለም ብለናል ቅድም ማለት ነው። ጥሩ ያልሆነ ተጽዕኖ ነው በልጆችም በቤተሰብ ላይ የሚፈጥረው ማለት ነው። እና ዋናው የቅጣት አላማው ምንድነው? ልጆችን ስነ ስርዓት ማስያዝ ነው። ስነ ስርዓት የምናስይዛቸው ደግሞ ልጆችን እያስተማርን ነው። የማስተማር ሂደት ነው። ቅድም ኤፍሬም ጠቅሶታል። Process ነው። ለዚህ ነው ቅድም አትክልት የሚቆርጥ ልጅ ነበርና እሱን እያወራን ነበርና ያንን ልጅ አስተምረነው አትክልት የሚያለማ ልጅ ነው ማድረግ ያለብን ማለት ነው እንጂ ስለመታ ነው ስለሰደብ ነው ምንም እንደዚህ።
አትክልትን የሚፈራ ልጅ ማድረግ የለብንም።
አዎ በጣም እንደዛ ነው። አሁን በአትክልት ስለሄድን ነው እንደዚህ አይነት ነገር እንጂ በጣም ወረድ ብናደርገው የየራሳችንን ምሳሌዎች ብናወራ እኔ አንድ እንትን ነበረኝ client ነበረኝ እና እያዋራሁት እናቴ እንደ ሳይክል ነው የነዳችኝ አለ።
ምን ማለት ነው?
በጣም ነው ቃላቱ የከበደኝና ምን ማለት ነው ብዬ አልኩትና በጣም ነው የምትገርፈኝ የነበረው አለና ሲናገር ያለው ምንድነው እናትየው abuse ተደርጋለች እና abuse በመደረጓ ምክንያት ልጅ ነው የወለደችው እና ልጁን አትፈልገውም። የእናትየው ትልቅ ችግር የነበረው እሱን accept እስከምታረገው ድረስ እሱን በስርዓቱ የሚያስፈልገውን ነገር አዎ የወሲብ ጥቃት ነው እና በጣም ለትን ውሃ አምጣ ውሃ ላመጣ ሄጄ ስመለስ ትመታኛለች አለ።
በደረሰባት የወሲብ ጥቃት ነው ልጅ የወለደችው።
ተቀመጥ ተመትቼ ነው አለ ብላ ተመትቼ ነው አለ ተኛ ያልተመታውበት ነገር አልነበረም አለ። እና እንደዚህ አይነት ነገሮችም አሉ። የኛ ማህበረሰብ ላይ ደግሞ ያው መገረፍ እንደ ጥሩ ነገር ነው የሚታየውና ለዚህ ነው ያልተገረፈ ልጅ አለ ብሎ ማሰብ ኢትዮጵያ ውስጥ ትንሽ ይከብዳል ብዬ ማስበው ማለት ነውና ወደ ዋናው ቅድም ወደ አነሳሁት አላማ ስመለስ ቅጣት ስነ ስርዓትን ማስያዝና መጥፎ ባህሪያትን ለማከም የምንጠቀመው አንድ አማራጭ ነው። ቅጣት አንድ አማራጭ ነው። ከብዙ አማራጮች አንዱ አማራጭ ነው እንጂ ሁል ጊዜ የምንጠቀመው አማራጭ አይደለም ማለት ነው። ለምሳሌ ቁንጥጫ ልንወስድ እንችላለን። እንደ አንድ አማራጭ ሊሆን ይችላል። ጥሩ ነው ላንል እንችላለን።
ግን በመጥረጊያ መምታት ሊሆን ይችላል። እንደዚህ እንደዚህ አይነት ነገሮች እና ልጆች መጥፎ ባህሪ ይኖራቸዋል። መጥፎ ባህሪ ይኖራቸዋል እና በጣም ኤፍሬም ያነሳቸው ምሳሌዎች አሉ ከመጥፎ ባህሪ። እኔ አንድ ልጅ ነበረ እና ከትምህርት ቤት መጥቶ መቀመጥ የሚፈልገው ሲደክመው እንትን ዳር ነው፣ በባሊ የተሞላ ውሃ አለ፣ ባሊው ላይ ጫፉ ላይ ይቀመጣል።
እሺ።
እና በጣም ይሄን ልጅ እኔ አውቀዋለሁ፣ ጓደኛዬ የነበረ ልጅ ነው። እና አትቀመጥ እያለችው እናትዬ ሁል ጊዜ እዛ ጋር ነው መቀመጥ እሱ የሚወደው፣ ይቀመጣል፣ ውሃው ይደፋል። ከዛ በመጥረጊያ ነው የሚመታው ሁሌ ማለት ነው። እና ሁል ጊዜ በሚቀጥለው ቀን ሲመጣ አንገቱ አብጦ ነው የሚመጣው ትምህርት ቤት ማለት ነው። ቅድም አድማጫችን የሚያወራው ሀሳብ ማለት ነው። እና ትምህርት ቤት ሲመጣ በጣም ነው የሚሸማቀቀው። በጣም የሆነ አካላቶቹ ላይ የተጋጠ ነገር ያበጠ ነገር አይጠፋምና አስበው ከኛ ጋር ነው አብሮ የሚማረውና እንደዚህ እንደዚህ አይነት ነገሮች አሉና አሁን አድማጮቻችን ይህንን ነገር ግልጽ የሆነላቸው ይመስለኛልና ወደ ጥቃት አይነቶች እንመልስ አይደል?
ጥሩ። አዎ፣ ወደዛ እንመለስ።
ግልጽ ነው።
ግን እኔ አሁንም ቢሆን የመከራከሪያ ሀሳቦች አሉኝ። ማለት ለምሳሌ ቁንጥጫ ቅጣት ነው ጥቃት ነው? አሁን ቁንጥጫ መጠኑ ላይ ነው አሁን ልናወራ የምንችለው። አንድ ቅጣት ጥቃት የሚሆነው የሚያድገው በመጠን ነው።
አዎ ልክ ነው።
ቁንጥጫ አስፈላጊ ነው ብለን ልንናገር እንችላለን። ይሄ መምታት ከዚህ ከዱላ ከኃይል ጥቃት ጋር ተያይዞ ያደግንበት የመጣንበት መንገድ ያው ከዚህ ከቅጣት ጋር ተያይዞ ስለሆነ እነዚህ በኃይል ምትን በተመለከተ፣ ቁንጥጫን በተመለከተ እነዚህ ነገሮች አስፈላጊ ናቸው ልንል እንችላለን ወይ? አስፈላጊ ናቸው? መቆንጠጥ አለበት ልጅ?
በአጠቃላይ አዎ ምንድነው መሰለህ እንደየአገሩ ባለው የህብረተሰብ culture ባህል ላይ ይመሰረታል። አሁን ብዙ ጥናቶች አሉ እና በዛ ጥናት መሰረት ለምሳሌ አሜሪካ ሀገር የተጠና ጥናት ኢትዮጵያ ውስጥ ቢመጣ ሁሉም ልጅ abuse ያልተደረገ ልጅ ወይም ጥቃት ያልደረሰበት ልጅ የለም ብሎ ነው በደፈናው የሚያስበው ማለት ነው። እና ከዛ ምን ውስጥ ይኮትታል? ሁሉም ልጅ የስነ ልቦና፣ የጤና፣ የአይምሮ ችግር አለበት ብሎ ነው የሚደመድመው ማለት ነው። ወደ ሀገራችን ወዳለው ባህል ስትመጣ ግን ምንድነው ዋናው ቁም ነገር የኢትዮጵያ ባህል ልጅን መቅጣት ያበረታታል። ምክንያቱም አይተህ እንደሆነ አባት የሚወደው ልጁን ይቀጣል የሚል ዘፈኖች አሉ፣ አባባሎች አሉ፣ እንደዚህ እንደዚህ አይነት ነገሮች አሉ። እና አሁን አንተ ከቁንጥጫ ጋር specific አድርገህ አያይዘህ አወራኸው፣ ግን ጥቃት ወይም ቅጣትን ስናወራ ምን ኤፍሬም ቅድም ጠቅሶት ነበረ። አንደኛ level አለው፣ መጠን አለው፣ የቅጣቱ መጠን፣ ቅጣቱን የሚሰጠው ሰው፣ እናት ስትቀጣና የጎረቤት ሰው ሲቀጣ፣ አስተማሪ ሲቀጣ እኩል አይደለም ልጁ ላይ የሚፈጠረው ስሜት። ከዛ የማያውቀው ሰው መጥቶ ሲቀጣ እኩል አይደለም ልጁ ላይ የሚፈጠረው ስሜት። ገባህ አይደለ? ከዛ ደግሞ ቆይታው፣ የቅጣቱ ቆይታ፣ ለምሳሌ ሁሌ በቃ ሁሌ አንድ ሳምንት ትገረፋለህ የሚባል ልጅ ነበር። አንድ ሳምንት በቃ ለዚህ ላጠፋው አንድ ሳምንት ትቀጣለህ፣ አንድ ሳምንት ትቀጣለህ። ለምሳሌ ቲቪ እንዳያይ በመከልከል ነው። እንደዚህ ይሄ እኮ ቅጣት ነው። ቲቪ እንዳያይ መከልከል ቅጣት ነው። ወይስ ደግሞ በዱላ በቀበቶ መግረፍ ነው መፍትሄው? አንድ ሳምንት ይሄ ነው ማለት የጥቃትና ቅጣትን ልዩነቱ ይሄ ነው። በመጠናቸው፣ በቆይታቸው እና ደግሞ ቅጣቱን በሚሰጠው ሰው። እና እኛ ሀገር ላይ culture ኣችንን አይተው እንደሆነ ባህሉ የከሌ ልጅ ነው ብለህ ዝም አልክ ይባላል። የራስ ልጅ ቢሆን እኮ ሳትቆነጥጠው አታልፍም ነበር ይባላል። ይሄ ግን ልጁ ላይ አሉታዊ ተጽዕኖ ያሳድራል። ምክንያቱም እኔ ማላቀው ልጅ በታክሲ ሳልፍ ብቀጣው ምን አድርጎ ነበር ሲሰርቅ አግኝቼው ብዬ ብል ትንሽ ማህበረሰቡ ይደግፈኛል ብዬ አስባለሁ። ግን የልጁ ስነ ልቦና ላይ የማሳድረው ትልቅ ተጽዕኖ አለ። ምክንያቱም ያንን ልጅ ሊቀጣው የተዘጋጀ አካል አለ። ገባህ አይደለ? ቤተሰብ አለው። ቤተሰብ ባይኖረው ሌላ አካል አለ፣ የህግ አካል አለ። እና ደግሞ ሁል ጊዜ መታወቅ ያለበት ለልጅ ቤተሰብ የለም ማለት የሚቀርበው ሌላ ሰው ግን ይኖራል። እና እንደዚህ እንደዚህ እያለን እንትኑ point ኡ በጣም ሰፊ ነው።
ጥሩ፣ አይነቶቹን እንመልከት።
ወደ ዋና ወደ አይነቶቹ እንምጣና
የቅጣት አይነቶቹን እንመልከት። ሁለቱ ቃላቶች።
ስለ ቅጣት በጣም
አዎ።
አሁን ጥቃትና ቅጣትን ይለይልን።
ዛሬ የምናወራቸው I think አራት አካባቢ የተለያዩ አይነት classification ኖች ይኖራሉ።
አራት አይነቶች ናቸው።
እንዳልኩ ብዙዎቹ research ኦች አሁን ለምሳሌ እውነቱን ለመናገር ቁንጥጫ ሌላው ዓለም ላይ ለምሳሌ ወደ US አካባቢ፣ ወደ Europe አካባቢ ስትሄድ ቁንጥጫ ጥቃት ነው።
ቁንጥጫ።
911 ያስደውላል።
አዎ፣ ምክንያቱም አካላዊ ጥቃት ነው። አካል ላይ የሚያደርሰው የሚታይ ነገር አለ፣ የሚያሳምም ነገር አለ፣ ከሌላው ጊዜ በተሻለ ማለት ነው። እርግጫም እንደዛው ጥቃት ነው። ንክሻም እንደዛው ጥቃት ነው። ማጋጨት ከግድግዳ ጋር እንደዚህ የተለመዱ እኛ ሀገር ቅጣት ተብሎ የሚያዙ፣ even ትምህርት ቤት ሁላ እንደዚህ ሊደረግብህ ይችላል። ቤት አይደለም፣ ቤት ብቻ አይደለም፣ ትምህርት ቤት ራሱ አንድ ሰው መጥቶ ሊያጋጭ ይችላል። ማን እንደሆነ አልናገርም። መወርወር አለ፣ ልጆችን አንስቶ መወርወር አለ፣ መገፍተር አለ፣ መውጋት አለ፣ ማነቅ አለ፣ መምታት፣ እነዚህ ነገሮች እንዳለ እንደ አካላዊ ጥቃት ነው የሚያዙት። ግን ወደ እኛ ሀገር ስትመጣ አሁን ማህበራዊ ነገሩም አለ። ስነ ልቦና ሲያጠና እንግዲህ social psychology ውም አለ፣ ማህበራዊ ስነ ልቦናውም አለ። የትኛውን ይቀበለዋል፣ የትኛውን አይቀበለውም፣ የትኛው ያንጻል፣ የትኛው አያንጽም፣ ራሱን የቻለ እንትን ነው። ስለዚህ አካላዊ ጥቃት የምትለው ግን ምንድን ነው? አንድ ሰው ሆነ ብሎም ሆነ ሳይልም ሳያውቀውም፣ ለምሳሌ እኮ ልጁን ሲያጠፋ እረፍ ማለት ነው። ተው ለማለት ለምሳሌ ብዙ ጊዜ እንዴ ነው ተው ተው ካየው ተው ብቻ አይደለም፣ ጧ አለ አብሮ አለ።
ሲደመር የሆነ ነገር ነው።
አዎ።
ተው ሲደመር
አሁን በጣም የገረመኝ አንድ ተማሪዎች አሉ እኔ የማውቃቸው ጓደኛ ልጆች እና በቀደም የነገሩኝ በጣም ገርሞኝ ነበረ። በአጋጣሚ እኔ ነበር ከትምህርት ቤት ያመጣኋቸው እና የት እንደሆነ ትምህርት ቤቱ አልናገርም፣ ምን እንደሆነ አልናገርም። ግን ምንድነው ኩርኩም በጣም መምታት የለመደበት አስተማሪ አለ አሉኝ። በቃ ሳናጠፋም ዝም ብሎ መንገድ ላይ ሲሄድ በኩርኩም በጣም መቶን ማለት ነው ጭንቅላታችንን አሳምሞን ነው የሚያልፈው አሉ። ምንም ሳናጠፋ።
በቃ ሰላምታ ነው፣ እንደ ሰላምታ።
አዎ፣ ለእሱ እንደ ሰላምታ ነው። አሁን ግን ልጆች የሚቀበሉበት መንገድ ይለያያል። አንዳንዶቹ ልጆች እንደ ኩርኩሙን እንደ ሰላምታ አይተውት ሊያልፉለት ይችላሉ። አንዳንድ ልጆች ግን ቤትም የሚያጋጥማቸው abuse ሊኖር ይችላል፣ ጥቃት ሊኖር ይችላል። እዚህ ትምህርት ቤትም ሲመጡ ይሄንን እንደ abuse ሊያዩት ይችላሉ ነው። ቤት የሚባሉት ነገር አለ። ስለ ስንፍናቸው የሚወራ ከሆነ፣ አስተማሪውም ሳያስብ በኩርኩም የሚመታቸው ከሆነ ለእነሱ እንደ ጥቃት ሊይዙት ይችላሉ። እያንዳንዱ ልጅ የራሱ ስነ ልቦና አለው። እያንዳንዱ ሰው
Plus ደግሞ like ከኛ ዘመን ትውልድ በተሻለ የአሁኑ ዘመን ነቃ ይላል።
አዎ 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 ያነባል፣ እነዚህንም ትርጉሞች ያውቃል።
እኛ ጋር እና ለምን አዎ ለምን at least በእኛ ጊዜ እኮ እና ከተባልክ ተኮርኩመህ ነው የምትሄደው፣ ወደ ጓዳ ግባ ምናምን ነው አይደለ?
አዎ
የአሁኑ ልጆች ጋር ግን by default like እንትን እያሉ ነው፣ መብታቸውን ወደ ማወቅ የተሻለ ነው እና ቤተሰብ ጋር ነው ትንሽ ክፍተት የሚታየው ማለት ነው።
ወደ ማወቅ።
እና ኤፍሬም ጋር ልመልሳችሁ።